ይህ የኢትዮጵያ New Millennium 2000 Prayer Chain የለውጥ ጉበኞች የ24/7 ምልጃ ማዕከል ሳምንታዊ የቴሌቪዥን ፕሮግራም ነው።
ይለፍ፣ የሚሸሽገው ይለፍ፣ የሚያስጥለው ይለፍ። በዘር ላይ ኦ መንፈሴን፣ እስቲ ጉባኤው እጁን ይዘርጋና በዘር ላይ መንፈሴን ይበል። በልጆች ላይ በረከቴን አደርጋለሁ። አሜን። በኢየሱስ ስም ይሄ በረከት ያግኛቸው። በኢየሱስ ስም ያግኛቸው። የኢየሱስ መንፈስ በላያቸው ላይ ይምጣ። አሜን፣ ይምጣ። የሚያበረታ መንፈስ ይምጣ። ዓይን ከፋች መንፈስ ይምጣ። የሚያራምድ መንፈስ ይምጣ። የነገውን ተግዳሮት የሚያሻግር መንፈስ ይምጣ። በኢየሱስ ስም ይምጣ። አታካፓራ አዳጋ ዶባ። ኦ ዛሬ እግዚአብሔር በዚህ መለኮታዊ ቀጠሮ አምጥቷቸዋል። ነጋችሁን ልጆች እግዚአብሔር ያውቃል። ከጌታ መንፈስ ጋር መራመድ ይሆንላችሁ። ልጆች እጆቻችሁን ላይ አንሱ። ማዳጋ ባራ አዲጋዶስ አንሱ፣ አንሱ እጆቻችሁን። ማዳጋ ባያ ማዶባ አንሱ። አይናችሁን ዝጉና አንሱ ወደ ላይ። ይሄ የጌታ መንፈስ ሰዓት ነው። ላታካ ፓራ አዳጋ ዶባ። ጠይቁት። አባባ፣ አባባ፣ እግዚአብሔር መንፈሱን ይሰጣችኋል። መንፈሱን ይሰጣችኋል። ወደ ላይ እጆቻችሁን አንሱና የጌታ መንፈስ በሉ። ልጆች፣ ልጆች፣ ልጆች ብቻ የጌታ መንፈስ፣ የእግዚአብሔር መንፈስ እያላችሁ ልጆች ብቻ እጆቻችሁን ወደ ላይ አንሱ። ላታካ ፓራ አዳጋ ዶባ ሎትራ ሃታካ ፓያ ማዴባ ሼታካ ፓራ አዲጋ ዶባ። ኦ አይን ከፋች መንፈስ፣ ኦ አይን ከፋች መንፈስ።
አጀንዳዎቹ በምንድን ነው መጠናቀቅ ያለባቸው? በመግባባትና በእርቅና በይቅርታ። ቸል የተባለ የተገፋ ማህበረሰብ አለ። እንደገና ደግሞ የጫነ ጫና የፈጠረ የሚባል ማህበረሰብ አለ። እነዚህን ሁሉ በእርቅና በመግባባት፣ ስለዚህ እርቅና ይቅርታ መግባባት በሚቀጥለው ዓመት በምድራችን ላይ ይንገስ። ስለዚህ አጀንዳ ማለት የመወያያ አጀንዳ ነው። 3 ዓመት ስራ የተሰራው እና ከአጀንዳው ተሰባስቦ ያ ብቻ አይደለም፣ የሚወያዩና ወደ አንድነት የሚደርሱ ከየክልሉ የተመረጡ ሰዎች አሉ። እሱ ብቻ አይደለም፣ አጀንዳውን ይዘው መጡ። ያንን አጀንዳ ተወያይተውበት ይሄ አይጠቅመንም፣ ይሄ ይጠቅመናል፣ ለተተኪው ትውልድ ይሄኛው የተሻለ ነው ብለው እንዲወስኑ ብርቱ ጸሎት ያስፈልጋል። ስለዚህ የሚቀጥለው ዓመት በጣም ብዙ የምጥ ጊዜያችን ነው። ቤታችንም የምንገናኝባቸው መድረኮች ሁሉ፣ ምክንያቱም እሱ ካልሆነ በጣም ብዙ ችግር ስላለ፣ ስለዚህ ምርጫም አለ በሚቀጥለው ዓመት፣ ሌሎችም ሁነቶች አሉ። መስከረም መጨረሻ ላይ የህዳሴ ግድብ ይመረቃል ተብሏል። በምረቃው ላይ ግብጽ በጣም አብዝታ እየሰራች ነው ያለችው፣ እንዳይመረቅ ዓለም አቀፍ እውቅና እንዳያገኝ ማለት ነው። አሁን በምድራችን ላይ ህንፃ ቢሰራም፣ ቆንጆ ህንፃ ቢሰራም ግን ህንፃው ለአገልግሎት ይዋል የሚል መስሪያ ቤት አለ። ማለት ብቁ ነው፣ በጥራት ተሰርቷል፣ አገልግሎት ላይ ቢውል ጉዳት አያደርስም የሚል የአገልግሎት ፍቃድ የሚሰጥ ክፍል አለ። ልክ እንደዛ ይሄኛው ውሃ በመላው አገሪቷ እንድትጠቀምበት፣ ኤሌክትሪክ አመንጭታ እንድትጠቀምበት፣ የተረፈውን ውሃ እንድትለቅ ዓለም አቀፍ እውቅና እንዲያገኝ ነው የኢትዮጵያ መንግስት እየሰራ ያለው። ስለዚህ ይህ እንዳይሆን በዓለም አቀፍ ደረጃ እውቅና እንዳያገኝ ደግሞ ግብጽ እየሰራች ነው። እግዚአብሔር ግን ይሰብረዋል። አሜን፣ ይሰብረዋል። ደግሞ ያ ማለት ግብጽ ውሃ ትጣ ወይም የምትተዳደርበት ትጣ ማለት አይደለም። እንደ ማላጅ ስለ ግብጽም የመጸለይ ኃላፊነት አለብን። ያው ስጋት ስላላት ሁል ጊዜ ነው። እንደምታውቁት 86% የሚሆነው ደግሞ ከሚወጣው ከኢትዮጵያ ማህፀን ነው ውሃ። በግብጽ ላይ በነገራችን ላይ እኛ ግብፃዊ ብንሆን ምንድን ነበር የምናደርገው ብላችሁ ደግሞ በግብጽ ጫማ መቆምም ያስፈልጋል። አሁን እንደ ኢትዮጵያ ጫማ 85% እየሰጠን ለምንድን ነው ውሃችንን የማንጠቀመው የሚል ነው። ግብጽ ውስጥ በአመት በጣም ቢበዛ 5 ቀን ብቻ ዝናብ እንደሚዘንብ ታውቃላችሁ።
መኖሪያቸው፣ የሚበሉት፣ የሚጠጡት ሁሉ ነገር አባይ ብቻ ነው። ለግብፅ ምንም አማራጭ የሌላት ሀገር ነች። ስለዚህም ነው የሚሰጉት። ግን እግዚአብሔር የሰጠን ዝናብ ለሁላችንም ይሆናል። ስለዚህ በዚህም አቅጣጫ ብዙ የምንጸልይበት ጊዜ ስላለን ራሳችሁ እንድታዘጋጁ ነው። ክብር ለእግዚአብሔር ይሁን። መባው ተሰብስቦ አልቋል። ቀጥታ ወደ ትምህርታችን የምንሄድበት ጊዜ ነው የሚሆነው። ትናንትና የጀመርነውን የቤተሰብ ትምህርት እንቀጥላለን። ሰኞ ጠዋት ደግሞ እንደምንገናኝ እንዳትዘነጉ። ተዘጋጅታችሁ በሀገር ጉዳይ ለመጸለይ ትመጣላችሁ። ዛሬ sound system ኡን በደንብ ይስተካከላል። ምናልባት ከኋላ አካባቢ ትንሽ ለመስማት የተቸገራችሁ ትናንት የእህታችን ድምፅ፣ በእርግጥ በቂ sound system እንዳለ አውቃለሁ። ትንሽ ወደፊት ብትሉ ጥሩ ነው ብዬ አስባለሁ። ትንሽ ወደፊት ብትመጡ ጥሩ ነው። ተባረኩ። እንኳን ደህና መጣሽ ብለን እንቀበላታለን። ሳሮን የቤተሰብ ቅጥር አዳሽ፣ የአባቷ ስም ውድነህ ሳይሆን የቤተሰብ ቅጥር አዳሽ።
ከመሄዳችን በፊት ሁላችንም አንገቶቻችንን ዝቅ አድርገን መንፈስ ቅዱስን ደግሞ እየጋበዝን እንጸልያለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እኔ በጣም የሚገርመኝ ነገር፣ በቃ ማልጠግበው ነገር፣ አቅምም ጉልበትም የሆነኝ ነገር የእግዚአብሔር ፍቅር ነው። መወደዳችን፣ እኔ በግሌ መወደዴ፣ ሳሮን ብሎ መውደዱ እና ሁሌ በቃ በስስት ዓይን ማየቱ ይገርመኛል። በረታው፣ ደከምኩ፣ አንዳንዴም ሰነፍኩ። በዚህ ሁሉ ግን ይወደኛል። ሃሌሉያ። ይሳሳልኛል፣ ይጠብቀኛል፣ የሚያስፈልገኝን ነገር ያደርግልኛል፣ ጸጋውን ያበዛልኛል፣ ምሕረቱን ያበዛልኛል። ሃሌሉያ። እስቲ ይህንን እያሰብን እያመሰገንን እንጸልይ። ጌታ ሆይ ወደኸኛል፣ ተወድጃለሁ፣ ተወድጃለሁ። ኦ ሃሌሉያ። ሌላ ትምክት የለንም ወገኖቼ፣ ፍቅሩ ነው ትምክታችን። ሌላ ትምክት የለንም። ሌላ የምንጓደድበት የሚያስደንቀን የሚገርመን ነገር የለም። ሃሌሉያ፣ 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 ሃሌሉያ። ክራቺና ላባዲና ላቦስ። ማንም ቀና ብሎ ማያየንን አየን። ማንም ከሰው ማይቆጥረንን እንደ ሰው ቆጠረን። እያወቀ ድካማችንን፣ እያወቀ ክፍተታችንን፣ እያወቀ አቅማችንን፣ ምንም ከኛ እንደማያገኝ እያወቀ፣ ምንም እንደማንሰጠው እንደማንረባው እያወቀ የራሱን ፍቅር ብቻ ተማምኖ፣ ሃሌሉያ። ወዳጅ የሌለንን ወዳጅ ሆነን፣ ወንድም ሆነን፣ አባት ሆነን፣ ሃሌሉያ፣ እናት ሆነን አሳረፈን። ሃሌሉያ። የዘላለም ሕይወትን ሰጠን። እይታችን ከምድር እንዲያልፍ አደረገ። ከ70 ከ80 ዓመት እንዲያልፍ አደረገ። ሃሌሉያ። ተስፋ ሰጠን ከእሱ ጋር እንደምንኖር፣ ከእሱ ጋር እንደምንከብር። ሃሌሉያ። እሺ።
እኔ ግን ድምፄ አይሰማም እንዴ? Sound system ኡ እንትን ብሎት ይሆናል እንጂ ድምፄ በጣም ነው የምትጮዩ ይሉኛል። የወጣቶች አገልግሎት አገልጋይ ነኝ ብያቸዋለሁ። አገልጋይ ነበርኩና በጣም camping ስንሄድ፣ ወጣ ብለን ስንሄድ እኔ ካለው አይተኙም። ጠዋት በእኔ ድምፅ ነው የሚነቁትና በጣም ሄደው ለወላጆቻቸው የሚነግሯቸው ወይኔ እኳ ያው ትልልቆች ፊት አልጮህም መቼስ፣ እንዴት አድርጌ ጮኻለሁ? ከቤተ ክርስቲያን ነው የሚያባረሩኝና ለወላጅ እንዲህ ሳሮን እኮ ስትጮህ ይላሉ። እና ግን አሁንም በጣም ተበታትነን ያለ ነው። ስንበታተን በነገራችን ላይ ለሚያስተምር ሰው በጣም ይከብዳል። ትንሽ ሰብሰብ ማለት ከቻልን፣ የተለየ የጤና ጉዳይ ከሌለ በስተቀር እንደው በጌታ ፍቅር ልጠይቃችሁ ሰብሰብ ብንል ኋላ ያለን ቀረብ ቀረብ እኔም ባያችሁ እንደው መልካችሁ ትንሽ ቦታ ስላለ ብዬ ነው። ከኋላውን እዚህ ጋር ማአት ቦታ አለ። እሺ፣ ዛሬ እንግዲህ የምንነጋገረው ስለ ልጆች አስተዳደግ ነው። ብዙ እንዳወራችሁ፣ ብዙ እንደተመካከራችሁ፣ ብዙ እንደጸለያችሁ፣ አሁንም እኔ ዛሬ ከመጣው የሰማሁት ብዙ ነገር አለ። እኔ በጣም አብርሃም የሚያስቀናኝ ነገር ትናንትናም ጠቀስ አድርጌላችኋለሁ። ዘፍጥረት 19 ላይ እኔ በነገራችን ላይ ጌታን ያገኘሁት ቤተል መካነ ኢየሱስ፣ በቀድሞ ስሙ ሕይወት ብርሃንም አሜሪካን ሚሽን የሚባል ነበረ። ዘጠነኛ ክፍል ከሌላ ትምህርት ቤት በአጋጣሚ በተአምር በሚመስል መንገድ፣ አሁን ጊዜ የለኝም ለማውራት፣ ገብቼ ነው በ2 ሳምንቱ ጌታን ያገኘሁት። እና ጌታን እንድወደው የረዱኝ የቤተል፣ አሁን የሉም፣ ብዙዎቹ ወደ ጌታ ሄደዋል። እኔ የገባሁበት ጊዜ አዳዲስ ትውልድ እየተተካ የነበረበት ጊዜ ነበር እና ግን ነበሩ አሉ፣ አንዳንዶቹ አሉ፣ ብዙዎቹ ወደ ጌታ ሄደዋል። እና በጣም ከረዱን ነገር አንዱ የእግዚአብሔርን ቃል እንድንወድ ረድተውናል። የእግዚአብሔርን ቃል ውድድ እንድናደርግ፣ ምክንያቱም ገና ስትጀምሩ ጥበብ መጀመሪያ እግዚአብሔርን መፍራት ይላል ግቢው። Report card ኣችን ሕግ ለእግሬ መብራት ለመንገዴ ብርሃን ነው ይል ነበር። ጠዋት ደግሞ በጌታ ስትሆኑ ደግሞ የግዴታ chapel አለ ደግሞ ሁሉም የሚገባበት። እና ጠዋት እኛ ደግሞ በጌታ ከሆነን በኋላ ደግሞ ጠዋት 2 ሰዓት ጸሎት አለ እና የእግዚአብሔርን ቃል እናጠናለን ከትምህርት ቤት ከ class በፊት። ከዛ 4 ሰዓት chapel ግዴታ ነው። እዛም የእግዚአብሔርን ቃል እንካፈላለን። እሱ ብቻ አይደለም፣ በሳምንት አንዴ፣ I don't know አሁን እንዴት እንደሆኑ አላውቅም፣ ግን በሳምንት አንዴ እኛ ደግሞ እንድናገለግል ይፈቀድልን ነበረ እና በጣም በቃ encourage ያደረጉን ነበር፣ ያበረታቱን ነበር። ከዛ ደግሞ ምሳ ሰዓት ደግሞ fellowship ጋር ያው እንዳልኳችሁ በጌታ የሆንን ደግሞ ማዕት ስራ ነው ያለብን። አንዴ Bible study አለ፣ አንዴ የአገልግሎት department አለ፣ በሳምንት አንዴ ደግሞ የ fellowship ኡ ሙሉ ህብረት አለ። እና ከዛ ደግሞ እያንዳንዱ አስተማሪ ሲገባ፣ በተለይ ከቀደሙት የነበሩት ሲገቡ ደስ ይለኛል። አንድ ጥቅስ አካፍለውን ነው የሚገቡት የሚቀጥሉት የነበረው። መንገድ ላይም ደግሞ ሲያገኙን ትምህርት ቤትም እንደዛው እና በጣም የረዱን ነገር የእግዚአብሔርን ቃል እንድንወድ ረድተውናል። የእግዚአብሔርን ቃል እንድናቅ፣ የት ቦታ ምን እንዳለ እንድናቅ፣ ደግሞ እንድንወደው ረድተውናል። እንዲህ አይነት ትምህርት ቤቶች አሁንም ያስፈልጉናል። በጣም ብዙ ትውልድ ያፈራ ትምህርት ቤት ነው። በነገራችን ላይ I don't know አሁን እንዴት እንደሆነ አላውቅም። እኔም ለነገሩ ባለዕዳ ነኝ፣ እኛው ተመልሰን እኛውን ማገልገል ያለብን። እና 19 ላይ ምን ይላል? ይቅርታ፣ 18 ላይ ቁጥር 18 ጀምሮ አነበዋለሁ። ዘፍጥረት 18:18 ላይ አብርሃም በእውነት ታላቅና ብርቱ ሕዝብ ይሆናልና የምድር አሕዛብም ሁሉ በእርሱ ይባረካሉና ጽድቅንና ፍርድን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹንና ከእርሱ በኋላ ቤቱን፣ እስቲ ልጆቹንና እንላለን፣ እስቲ ደግመን እንለዋለን። እሺ በቃ እሺ። ከእርሱ በኋላ ቤቱን ልጆቹንና ከእርሱ በኋላ ቤቱን እንዲያዝ አውቃለሁና ይህም በእግዚአብሔር በአብርሃም ላይ የተናገረውን ነገር ሁሉ ያመጣ ዘንድ ነው። ከላይ ምን አለ? አብርሃም በእውነት ታላቅና ብርቱ ሕዝብ ይሆናል፣ የምድር አሕዛብም ሁሉ በእርሱ ይባረካሉና። ተስፋ አለው። አብርሃም ተስፋ አለው። ግን በአንድ ነገር አሰረበት። ጽድቅንና ፍርድን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹን ከእርሱ በኋላ ቤቱን እንዲያዝ አውቃለሁና። ለምንድን ነው? ምን ያደርግለታል? ይህም እግዚአብሔር በአብርሃም ላይ የተናገረውን ነገር ሁሉ ያመጣ ዘንድ ነው። ስለዚህ ወገኖቼ ወደ ትምህርት ከመግባቴ በፊት አንድ ነገር ተነጋግረን እንጀምር። ብዙ ተስፋ አለን። ለቤተ ክርስቲያን ብዙ ተስፋ ቃል አለን። ለምድራችን አለን። ለእያንዳንዳችን ቤት አለን። ለእያንዳንዳችን ሕይወት አለን። ነገር ግን የታሰረው በዚህ ቃል ነው። ጽድቅና ፍርድን እንዲያደርጉ የእግዚአብሔርን መንገድ እንዲጠብቁ ልጆቻችንን ባዘዝን ባዝ ያዛል ነው የሚለው። እንደሚያዝ እርግጠኛ ሆኖ ነው እግዚአብሔር የሚናገረው። ስናዝ ነው። ስናዝ ማለት በኋላ እመጣበታለሁ፣ ግን ብቻ ከልጆቻችን የእግዚአብሔርን መንገድ መከተል ጋር የተያያዘ ነው። አሁን ልጆቻችን የእናትና አባት ወልደን ከማህፀን የወለድን ልጆች ሰዎች እንኖራለን። አሁን ደግሞ በማደጎ ጉዲፈቻ አይባልም፣ ከልብ የተወለዱ ልጆች ይኖራሉ። በአንድም በሌላ መንፈሳዊ ልጆች አሉን። ልጆች ብዙ ናቸው። በነገራችን ላይ የቤታችን ያሉትን እኛ የወለድናቸው ሳይሆን ልጆች ልጆች ናቸው። እነዚህን ሁሉ ያጠቃልላል። ስለዚህ እነዚህን ልጆች እግዚአብሔር የሰጠንን ውድ ስጦታዎች፣ በነገራችን ላይ አንዱ የኛ ድርጅት እንግዲህ ሊሰራ እየተንደረደረ ያለው ነገር ምንድን ነው? በሌሎች ሀገራት ልጅን እንደፈለገ ማድረግ የሰው ልጅ ክብር ስላለው እንደፈለገ ማድረግ አይቻልም። በእርግጥ እነሱ ሌላ ልቅነት ላይ ቢሄዱም ግን ደግሞ እንደፈለጉ መጣል፣ እንደፈለጉ አለማየት፣ እንደፈለጉ አለማብላት፣ እንደፈለጉ ማድረግ አይቻልም። ይወስዳሉ። ታውቃላችሁ አይደል? ምታውቁ ይወስዳሉ። ህግ ድንገት መጥተው social worker ኦች ይጎበኛሉ። እነሱ በእርግጥ እንዳልኳቸው ያው ሁሌ መቼስ የሰው ልጅ የሰው ልብ ክፉ አይደል? ለክፉ የሚጠቀሙበት ነገር አለ። ግን ደግሞ የሰው ልጅ ክቡር ነው። እግዚአብሔር ክቡር የሆነውን ፍጡር ነው ለእኛ የሰጠን አምኖ ያሳድጉልኛል ብሎ እንደዚህ እንደ አብርሃም አምኖ። ታላቅ ጥሪም ነው። በነገራችን ላይ calling ነው፣ ጥሪ ነው። እና እንኳን ወንጌላውያንም ብቻ ሳይሆን እንደ ሀገር ግን አንዱ ህልማችን እኛ ልጅ እንደፈለገ መደረግ የለበትም። በየመንደሩ በየቦታው የተጣሉ ልጆች፣ እኔ ከኮንዶሚኒየም የምኖር በነበረበት ጊዜ በጣም ይገርመኛል። እናቶቻቸው ቤት እየዋሉ ልጆቹ ደጅ ውለው ደጅ ነው በቃ ደጅ ናቸው ያሉት። ለምሳ ነው የሚሄዱት። እኔ አስታውሳለሁ ሶስት ህፃናት አንድ ቀን ቤቴ ጋር መጡና እንትን ይላሉ፣ ጉድ ጉድ ይላሉ እና ወጣ ብዬ ሳያቸው አንዱ ልጅ ተቆስሎ ሌሎቹ ሊያክሙት እየጣሩ ደንግጬ እኔ ጓንት አርጌ first aid የመጀመሪያውን ነገር ለማድረግ ሞከርኩኝ እና ሄጄ እናትየው ቤት ነው የምትውለው፣ ረዳት አላት፣ ቤት ውስጥ አጋዥ አላት። በጣም ትንሽዬ ልጅ ነው፣ 2 ዓመት 3 ዓመት maximum። በጣም ነበር በቃ ያዘንኩት፣ በጣም ማለት ነው። ልጆች ውድ ናቸው ወገኖቼ፣ ልጆች በጣም ውድ ናቸው። ምናልባት ብዙ ዋጋ መንከፍለውን በዚህ ምክንያት ይሆናል። ልጆች አያያዛችን ምድራችንም አትባረከው ብዙን እንደምትማልዱ አውቃለሁ። አንዱ መማለድ ያለበት በዚህ ጉዳይ ነው። ልጆች ተጥለው ነው ያሉት። የእያንዳንዱ ልጅ ደም ይጮኻል። እንክብካቤ በጣም ይፈልጋሉ። እንዳረግናቸው ነው የሚሆኑት በነገራችን ላይ። እና እኔ አንዱ እንግዲህ advocate የምናደርገው ነገር እሱ ነው። ህግ ይውጣ፣ እንደው ይታይ፣ እንደው ወላጅ እንደው እባክህ ይባል፣ እንደው መሰረታዊ ነገር እንደው በስርዓት አሟላ፣ ካልዛ አትውለድ፣ በቃ አትውለዱ ይባሉ። በአግባቡ ደግሞ በአቅማችሁ ይችለው፣ ብር ብቻ አይደለም ልጆች የሚፈልጉት፣ አቅማችሁ ይችለው ውለዱ። እንደፈለጋችሁ አታርጓቸው። ምክንያቱም ነገ መዘዝ አለ ወገኖቼ። ይኸው መዘዙን እያየነው ነው። ልጆች ክቡር ናቸው። የእኛ መጠቀሚያ አይደሉም፣ የእኛ ጧሪም አይደሉም። በመጽሐፍ ቅዱስ ላይ ልጆች እንዲጦሩ የሚያስገድድ ቦታ የለም። እንዲያከብሩ ሌላ ጉዳይ ነው። እኛን እንደውም ቤትና ባለጠግነት ከአባቶች ይወረሳል ነው የሚለው። ልጆች ጫና ለእኛ እንዲጠቅሙን አይደለም ጉዳዩ። ለዚህ ከሆነ ወገኖቼ በቤተ ክርስቲያን ራሱ የምናመጣቸው እኛ ስንመጣ ነው። እኛ ካልመጣን መቅረት ይችላሉ። ብዙ ነገር በኋላ እመጣበታለሁ። የምናደርገው ለእኛ ነው። እንዴ እኔ ልጆቼ አብያና ተሂላ ይባላሉ። አብያን በግል ያውቃታል እግዚአብሔር from day one፣ ከተወለደችበት ቀን ጀምሮ፣ ከማህፀን ይላል። እንደው አዘር መዝሙር 69 ላይ አይልም ይላል። ያውቃታል። የኔ ልጅ የሳሮን ልጅ እያለ አይደለም፣ ወይም በአባቷ ስም ያስናቀ ልጅ እያለ አይደለም። ያውቃት በግል ይፈልጋታል። በግል ልክ የኔን መስዋዕት ሊቀበል እንደሚፈልገው የልጄንም መስዋዕት ሊቀበል ይፈልጋል። ስለዚህ እኔ ስመጣ ማመጣቸው፣ እኔ ሲመቸኝ convenient ሲሆንልኝ ስችል ማመጣቸው፣ ሳልፈልግ ነው ማስቀራቸው። ውርድ ያለ ደብተር ካለ ነው እሱም ትምህርቱ፣ ደብተር ሰጥቼ ለዛኛው እኮ ለትምህርት ቤቱ እኮ ስንት ዋጋ ከፍዬ ስንት ብር እንትን ብዬ የተመረጠው የ Sunday school ደብተር ዞር ብዬም አለ ያው ሲጀመር እንደፈለጉ ያረፍዳሉ። ይሄ የብዙ ቤተክርስቲያን ታሪክ ነው። By the way እኔ Sunday school አስተማሪ ስለነበርኩኝ ስንገናኝ እናወራለን እና ተመሳሳይ ነው ሁላችንም ጋር ያለው ነገር። ይፈልጋቸዋል፣ እውነት ይፈልጋቸዋል ወገኖቼ። ይቅርታ መጠየቅ፣ እግዚአብሔርን ምሕረት መጠየቅ አለብን። ልጆቻችንን በድለናል። የእኛ ተከታይ አድርገናቸዋል። የእኛ ተከታይ አይደሉም። በራሳቸው ሙሉ ሰዎች ናቸው። ክቡር ክቡር ሰዎች ናቸው። ስለዚህ ከዚህ በኋላ በጌታ ፍቅር ጠይቃችኋለሁ። ልጆችን ስታናግሩ በስነ ስርዓት አናግሩ። እሺ፣ ትልቅ ሰው ስናናግር ተነስተን ምናምን አይደለም የምናናግረው። ልጆችን አክብሩ፣ ሕፃናትን አክብሩ፣ ተጠንቀቁ እንዴት እንደምታናግሯቸው። ቤተ ክርስቲያን የገፋቻቸው ወጣቶች በጣም ብዙ ናቸው። እኔ አንድ ጊዜ አንድ ለቅሶ ላይ ያው እንዳልኳችሁ በጣም ልጆችና ወጣቶች በጣም ነው የምወደው እና እንደውም ቤተክርስቲያን ባለኝ ጊዜ ማለት ከልጆቹ ከወላጆቹ ስም ይልቅ የልጆቹን ነው በጣም የሚይዘው። እና አንድ ለቅሶ ላይ ቁጭ ብዬ የሆኑ group ኦች የክርስቲያን ለቅሶ ነበር እና ቁጭ ብለዋል እና በጣም ማረኩኝ በቃ። እና ሄድኩኝና አዋራኋቸው፣ ተዋወቅኳቸው ምናምን እና ከዛ በኋላ ማን ናችሁ? የት ቤተክርስቲያን ናችሁ? አይ እኛ ቤተክርስቲያን ስላልተቀበለችን ከየቤተ ክርስቲያን ተውጣጥተን የራሳችን ህብረት መስርተናል አሉኝ። ደነገጥኩኝ። ስልኬን ሰጠኋቸው፣ ተግባባኋቸው። ያው እንደምታዩኝ ለልጆች በጣም ቀለል የምል ሰው ነኝ እና ሰጠኋቸው። መሪዎቻቸውን ላገኛቸው ሞከርኩኝ። አሁን እነዚህ ልጆች ካርታ የላቸው፣ ወጣቶች ናቸው፣ ፈተና ውስጥ ያሉ ናቸው። መሪዎቻቸው ራሱ ምንም ገና ናቸው። Only thing ጌታን ይወዳሉ። ቤተ ክርስቲያን ናቸው። Settle ማድረግ አልቻሉም፣ አልተቀበለቻቸውም። በኋላ እመጣበታለሁ። ከዛ ያች ናት ያሰበሰበች ናቸው። ብዙ value ይጎላቸዋል። እኔም ጊዜ አላገኘውም፣ እንደፈለግኩት አላገለገልኳቸው። ተወሰነ መሪዎቻቸውን ለማግኘት ሞክሬ ነበር፣ አልቻልኩም። አሁን ይሄ ህብረት ምን እንደሚሆን ያሳስበኛል። አንዳንዴ ያለው post የሚያደርጉትን ግን ያሳስበኛል። ወጣቶች ናቸው፣ በጣም guidance ያስፈልጋቸዋል። ጣጣ ውስጥ ነው የሚገቡት፣ ግን ማንም ያያቸው የለም፣ No የሚላቸው የለም፣ የሚፈልጋቸው የለም።
ትኩረት ሰጣቸው የለም። እኛንን ታዲያ ቤተክርስቲያን የምናስቀጥለው ወገኖች? እኔ እንኳን አላስቀጥልም። የተወሰነ እድሜ ሄጃለሁ። እኔም ማንም ያስቀጥለው ቤተክርስቲያን እነሱ እኮ ናቸው። ስለዚህ ዛሬ የምንነጋገረው ይሄንን ነው። አንደኛ ጢሞቴዎስ ላይ፣ ሁለተኛ ጢሞቴዎስ 1:5 ላይ እስከ ሶስተኛ ትውልድ ይላል ርዕሳችን፣ ከአያት እስከ ልጅ ልጅ የዘለቀ እምነት። ሁለተኛ ጢሞቴዎስ 1:5 ላይ ቀድሞ በአንተ ያለው ግብዝነት የሌለበትን እምነትን አስባለሁ። ይህ እምነት ቀድሞ በአያትህ በሎይድ በእናትህ በኤውንቄ ነበረባቸው፣ በአንተም ደግሞ እንዳለ ተረድቻለሁ። ግብዝነት የሌለበት እምነት፣ ማስመሰል የሌለበት እምነት ማለት ነው። ግብዝነት ማለት እኔ የማላረገውን ነገር ኑሩ የማልልበት እምነት ማለት ነው። የእውነት የሆነ genuine የሆነ እምነት ማለት ነው። ስለዚህ ግብዝነት የሌለበትን እምነት ቀድሞ ባያትህ በሎይድ በእናትህ በኤውንቄ ነበረባቸው። እሱ አይደለም ዋናው ጉዳይ፣ በአንተም ደግሞ እንዳለ ተረድቻለሁ። እኛ ለልጆቻችንና ቅድም የቤታችንን ብቻ አናስብ፣ እሺ፣ የቤታችን እንዳለ ሆኖ እና ለልጆቻችን ምን እያወረስን ነው? ምንድን ነው የምናወርሰው? እንዲባልላቸው ይሆን? እንዲባልላቸው ስጠይቁ ራሳችሁ ልጆቻችሁን የልጅ ልጆቻችሁን እያሰባችሁ ይባልልን ይሆን? ይመሰከርልን ይሆን? ምናልባት እኮ ሎይድ አሁን በሕይወት ትኑር አትኑር አላውቅም፣ ኤውንቄ ትኑር አትኑር አላውቅም። ይህን ሲል ጳውሎስ ግን ተነሳ ስማቸው። በምን ተነሳ? ባወረሱት ሀብት አይደለም። የልጅ ልጃቸው ወይም ልጃቸው ባለው PhD አይደለም። በእምነት፣ በግብዝነት የሌለበትን እምነት። ምክንያቶች አሉ። አሁን እንዲህ ስንነጋገር አይ ይሄ እኮ አሁን አይቻልም ብለን የምንሟገጥባቸው በልባችን የሚሆን በግልጽ በአንደበታችን ወይ ደግሞ በቀጥታ ይሁን በተዘዋዋሪ አንደኛ ዘመኑ የተበላሸ ነው። ምን ማድረግ እችላለሁ እኔ ዘመኑ ተበላሽቶ በቃ እንግዲህ ብለን እንላለን። ግን ደግሞ መጽሐፍ ቅዱስ ትናንትና አንብቤላችኋለሁ። የሳሙኤልም ዘመን የተበላሸ ነበር። ልክ እንደኛ ዘመን የተበላሸ አይደል እንዴ? የተበላሸ ነው። የኤሊም ልጆች ምናምንት አንደኛ ሳሙኤል 2:12 የኤሊም ልጆች ምናምንቴዎች ነበሩ፣ እግዚአብሔርን የማያውቁም ነበር። ሰዎቹም የእግዚአብሔርን ቁርባን ይንቁ ነበርና የጎበዛዝቱ ኃጢአት በእግዚአብሔር ፊት እጅግ ታላቅ ነበረች። ሳሙኤል ግን ገና ብላቴና ሳለ የበፍታ ኤፉድ ለብሶ በእግዚአብሔር ፊት ያገለግል ነበር። ማመካኛ አይደለም ወገኖቼ፣ አይደለም። እኛ በዘመኑ እንደው ቅሬታ ማምጣት እንችላለን፣ እሱ አይደለም። ስለዚህ አሁን ዘመኑን አታማሩ ወገኖቼ፣ ዘመኑ አይደለም ጉዳዩ። ይሄ ድሮም ነበር፣ ምንም አዲስ ነገር የለም። ሴጣን እኮ ምንም አዲስ ነገር የለውም። በነገራችን ላይ ያው ነው። ያው የዘመኑን ቴክኖሎጂ ተጠቀም ይሆናል እንጂ በጊዜው የነበረውን ቴክኖሎጂ ምንም የተለየ አቅም ኖሮት አይደለም። የኛ ጉዳይ ነው ችግሩ። እሱን አቅም የሚሰጠው እኛ ነን እንጂ ምንም የተለየ ነገር የለውም። ያው ነው የሚሰራው ነገር። ቀጥሎ ደግሞ ከባቢው ቤተክርስቲያን የተበላሸ ነው፣ ትምህርት የተበላሸ ነው፣ መንደሩ የተበላሸ ነው። እኛ ምን እናድርግ? ምንም ማድረግ አንችልም። Social media ው የተበላሸ ነው፣ በቃ ከባቢው አጠቃላይ የተበላሸ ነው ብለን ወይ እንፈራለን፣ በፍርሃት በቃ ስንጨነቅ እንኖራለን፣ ወይ ደግሞ በፍርሃት ትውት እናደርገዋለን። ግን መጽሐፍ ቅዱስ መቼስ ለምስክር ራሱን አይተው እነ ዳንኤልም እኮ በምርኮ ምድር እግዚአብሔርን በማያፈራና በማያውቅ ንጉሥና ሕዝብ መካከል ነበሩ።
ያደጉት እነሱ በእስራኤል ነው አይደለም? አሁን totally እግዚአብሔር የሚባል ነገር ጠቅሶ የማያውቅበት፣ እግዚአብሔርን የማያውቅ፣ እግዚአብሔርን የማይፈራ ንጉስና ሕዝብ መካከል ገቡ። በምርኮ ምድር ተማርከው። ታዲያ እነ ዳንኤል ተሸነፉ እንዴ? አልተሸነፉም። አምላካቸውን እያስከበሩ ለአምላካቸው እያሰገዱ ኖሩ። ታዲያ የማመካኛ ሊሆን ይችላል እንዴ? አይችልም፣ አይችልም። ልጆችን ግን ለምንድን ነው እግዚአብሔር የሚሰጠን? በቤተ ክርስቲያንም፣ በመንደራችንም፣ በቤታችንም ለምንድን ነው የሚሰጠን? የልጆችን የማሳደግ ዓላማው ምንድን ነው? አንዳንዴ ችግራችን እኮ እሱ ነው ወገኖቼ። ዓላማ ካላወቅን ምን ማድረግ እንዳለብን አናቅም። የትኛው እንደሚጎዳ እንደሚጠቅም አናቅም። አቅምም አናገኝም። ለምን እንደሆነ ያው ሰው ያሳድጋል፣ እኛም እናሳድጋለን። ያው ሰው እንትን ያደርጋል፣ በቃ እኛም እናደርጋለን። አለቀ። ትንሽ ያው ጸሎት፣ መጽሐፍ ቅዱስ ምናምን ለማስተማር እንሞክራለን። ኃጢአት እንዳይሰሩ እንሞክራለን። ያው ጌታ እንዲቀበሉ እንሞክራለን። ያልኩት እመጣበታለሁ በኋላ። እግዚአብሔር ዘርን ስለሚፈልግ ነው። ሚልኪያስ ላይ 2:15 ላይ ስለ ትዳር እያወራ፣ ስለ ጋብቻ እያወራ መጣና አሁንም እዛው ጋር ያለው እግዚአብሔር አንድ አላደረጋቸውምን? በስጋም በመንፈስም የእርሱ ናቸው ካለ በኋላ ለምን አንድ አደረጋቸው? ፈሪሃ እግዚአብሔር ከአዲሱ መደበኛ ትርጉም ነው። የመደበኛ የመጀመሪያው ትርጉም እንትን ነው የሚለው፣ ምንድን ነው? ዘር ብቻ ነው የሚለው። ግን እዚህ ጋር ፈሪሃ እግዚአብሔር ያለውን ዘር ይፈልግ ስለነበረ ነው። ከዛ ከታች በጣም የምንወዳት ጥቅስ አለ። መፍራትን ጠላለሁ እንደዚህ አድርገን እናውጣት። ለምን እንደሚጠላ እኮ እዚህ ጋር ተናገረ። በነገራችን ላይ ወደ ትናንትናው ስመለስ ግን ወደዚህ አልቆይም። ፈሪሃ እግዚአብሔር ያለውን ዘር ይፈልግ ነው ስለነበረ ነው። ስለዚህ መንፈሳችሁ ራሳችሁን ጠብቁ፣ ከወጣትነት ሚስታችሁም ጋር ያላችሁን ታማኝነት አታጓድሉ። እግዚአብሔር ልጆችን የሰጠን ልጆችን የማሳደግ ዓላማ እግዚአብሔር ዘሮች አይልም። የና ፈሪ እግዚአብሔር ያለው ዘር የልጁን መልክ የሚገልጡ፣ የልጁን መልክ የሚመስሉ፣ የልጁን መልክ የሚያባዙ፣ የልጁን መልክ የመሰሉ ዘር ነው ይፈልገው። ፈሪሃ እግዚአብሔር ያለውን ዘር ይፈልጋል። የወላጅነት ትልቁ assignment፣ ትልቁ የቤት ስራ ፈሪሃ እግዚአብሔር ያለውን ትውልድ ማውጣት ነው። ተሳክቶልናል እንዴ? የልጆች አስተዳደግ መሰረታዊ አቅጣጫዎች። ፈሪሃ እግዚአብሔር ያላቸውን ልጆች ለማፍራት ትጋታችን በሶስት አቅጣጫ መሆን አለበት። አንደኛ ተሰሎንቄ 5:23 ላይ የሰላም አምላክ ራሱ ሁለንተናችንን ይቀድስ፣ መንፈሳችሁም፣ ነፍሳችሁም፣ ስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠብቁ ይላል። ስለዚህ ልጆችን በመንፈሳቸው፣ በነፍሳቸው፣ በስጋቸው ማሳደግ ይጠበቅብናል። እዚህ ጋር ለጌታ ኢየሱስ ክርስቶስ በነቀፋ እንዳይጠብቅ፣ አለነቀፋ እንዲጠብቅ የሚፈለገው መንፈስ ብቻ አይደለም፣ ነፍስ ብቻ አይደለም፣ ስጋም ነው በነገራችን ላይ። ስለዚህ አንዳንዴ ነጣጥለን ነው የምናየውና እንደሱ የሚባል ነገር የለም። እግዚአብሔር እንደዛ ነው የሚያየው። እኔ መንፈስ አለኝ፣ ነፍስ አለኝ። መንፈሴ ሕያው ነው፣ ነፍስ አለኝ፣ ነፍሴ ድናለች። ስጋ አለኝ፣ ስጋ የእግዚአብሔር ነው፣ አካሌ እግዚአብሔር ነው። በሁሉም ሊከብር ይፈልጋል እግዚአብሔር። ወጥ ነው። በነገራችን ላይ ክርስትና ወጥነት ነው። ይህን የተለያየ አይደለም። አንድ ሰው ነን እኛ፣ አንድ ሰው ነን። እና ብዙ ጊዜ አንዱ ልጆቻችን የምናጣበት ምክንያት አስተዳደጋችን ሙሉ አይደለም። አንዳንዶቻችን በጣም መንፈሳቸው ላይ እንተጋለን። አንዳንዶቻችን በጣም ነፍሳቸው ላይ እንተጋለን። አንዳንድ ደግሞ ያለ በቃ ሁለቱንም ጣል አድርገን ስጋቸው ላይ እንተጋለን።
ከእኛ የሚፈልጉት ምስክርነት እንደዛ ነው። በነገራችን ላይ በመንፈስም በነፍስም በስጋም እንድንመሰክርላቸው ይፈልጋሉ። ትናንትና እንደነገርኳችሁ ስንጸልይ ማየት ብቻ ሳይሆን ጸልየን ስንነሳ የምንሆነውን ነገር እለት እለት ያንንም ማየት ያያሉ ያያሉ። ልጆች ደግሞ ከምንናገረው ነገር በላይ የምናደርገው በጣም ያያሉ እና የሚመስሉትም የምናደርገውን ነው፣ የምንናገረውን አይደለም። የምንናገረውን አይደለም። በጣም ከባድ እኮ ነው ወገኖቼ። ልጆች እኮ ስንዋሽ ካዩን አያምኑንም፣ ያስመስላሉ እንጂ አያምኑንም። ለዚህ ነው ወገኖቼ መቼስ ፍጹም አይደለም፣ ልንዋሽ ልንስት ምናምን እንችላለን፣ ግን ይቅርታ መጠየቅ እኮ ጥሩ ነው። ልጆችን አንጠይቅም እኮ እኛ ወይኔ ቅድም ስለዋሸሁ ይቅርታ፣ ወይኔ ቅድም ስለተቆጣሁሽ ይቅርታ፣ እኔም እኮ ድካም ስላለብኝ ነው፣ ቁጣ እኮ ድካሜ ነው። በቃ ና እስቲ ነይ እስቲ አብረን እንጸልይ፣ እስቲ አብረን ይህን ነገር ለማሸነፍ እንጣር፣ እኔም እኮ ድካም አለብኝ አንልም። ስለማንላቸው ግብዝነት የሌለበትን እምነት ሊካፈሉ አይችሉም። እነሱም ግብዝ አማኞች ይሆናሉ። እሁድ እሁድ ሌላ፣ ከሰኞ እስከ ዓርብ ሌላ። ይገርማችሁ አንድ ቦታ ላይ እንደዚህ ስናገለግል በትንሽ በትንሽ ቡድን ነው እና ሌላ ቤተክርስቲያን ሄደን ነው የምናገለግለው ተጋብዘን እና በቃ በጣም በቃ እኛ ልናይ የምናፍቀውን ነገር ወጣቶቹ ላይ አየንባቸው። አቤት ሲጸልዩ፣ አቤት ሲዘምሩ፣ አቤት ቃሉን ከጫፍ እስከ ጫፍ ሲያጣቅሱት ልነግራችሁ አልችልም። በጣም ያማምሩ ወጣት ሴት ልጆች። ከዛስ ያው ትምህርቱ ትንሽ ከቅድስና ጋር የተያዘ ነው እና ትምህርቱ ዝም ብሎ አይደለም፣ በቃ አለው የራሱ እንትኑ ዘዴው በጣም ልባቸውን እንዲከፍቱ የሚያደርግ ነው ምናምን ይመስለኛል። እኛንም ስለማያውቁን ቀለላቸው ይመስለኛል። እና ከዛ ግን ህይወታቸው ዜሮ ነው። ያልገቡበት ነገር የለም። በቃ እኛ ከአእምሯችን በላይ እስኪሆንብን ድረስ ማለት ነው ሰምተን ማናቃቸው ነገሮች ውስጥ ናቸው ያሉት። ግብዝነት ያለበት እምነት ማለት የሌለ ያለበት እምነት ማለት ይሄ ነው። ግን እኮ ቅዳሜ ከ church አይጠፉም። ግን እኮ በጣም ብታይ ደስ ሲሉ በጣም ደስ ይላሉ። በቃ ግን ምን ያደርጋል፣ ህይወት የለም። ሌላ ነው ዓለማቸው። እነሱ ሌላ ዓለም ውስጥ ናቸው ያሉት። መውጫውንም አያውቁትም፣ ማንም አያውቅላቸው። ማስመሰሉን ተቅን እኔ አልወድም ልጆች ሲያስመስሉ። የሚገርማችሁ ነገር በቤተ ክርስቲያን ላይ ወጣቶች ስናገለግል እንደዚህ ያዩናል ምናምን ያሉ ያቹ እንደዛ ከሆነ የሚያስቡት ይሁ ያስመስሉ፣ እንደሚጸልዩ አያስመስሉ፣ እንደሚዘምሩ አያስመስሉ፣ እግዚአብሔር እንደሚያውቁ አያስመስሉ። እንዴ ያኛው እኮ ይድናል እንዴ ይድናል እኮ ችግር የለውም። ይሄ የሚያስመስለው ግን በምን ይድናል? በምን ይታወቃል? እንዳልኳችሁ እነዚህ ልጆች በጣም የሚገቡባቸው ነገሮች እንዴት እንደሚፈታ ራሱ ነግራችሁ አልችልም። በጣም ከባድ ነበር። አንዳንዱንም ሚስጥር እንጠብቃለን ብለን ቃል ብንገባላቸው ለአገልጋዮቻቸው ማሳወቅ ነበረብን። Totally አያውቋቸው ልጆቹ ወገኖቼ። ስለዚህ በሙላት ነው ማሳደግ ያለብን። በአንድ ነገር ላይ ብቻ አይደለም ትኩረታችን መሆን ያለ። አንሸወድ አንሸወድ። ሲጀመር የሚጸልዩት የሚዘምሩት ለእኔ አይደለም፣ ለራሳቸው ነው። ከእግዚአብሔር ጋር ነው ጉዳያቸው። ከእግዚአብሔር ጋር ነው ጉዳያቸው። እኔ ብዙ ጊዜ ልጄ፣ ትልቋ ልጄ ጌታ የገባት ይመስላል፣ ይገብቷታል፣ ታገለግላለች፣ ብዙ vision አላት፣ ከኛ እኩል ጾማለች፣ ጸልያለች። ግን እኔ በፍጹም አንድ ቀን ለና ለሰው አወራ ይሆናል እንጂ እኔና አባቷ ለእሷ ፊት የተለየ ሽልማት ምናምን አድርገን አናውቅም። ይሄ ራሷ ጉዳይ ነው። የእኔ ጉዳይ እኔን impress ለማድረግ አይደለም። እኔን ለማስደሰት የምታደርገው ነገር መሆን የለበትም። ካለዛ ግብዝነት የሌለበት እምነት አይሆንላትም። ምን ያደርግላታል? እኔስ ቢሆን ምን ያደርግልኛል? ላይ ካልተገናኘን ምንም አያደርግልኝም። ለዚህ ወገኖች አንሸወድሽ። ልጆች በጣም smart ኦች ናቸው። ወጣቶች smart ኦች ናቸው። ምን ማለት ምን መስማት እንደምንፈልግ ቅድም እንዳልኩት ትናንትና እንዳልኳችሁ ከሚስቶች ትምህርት ቤት ነው የምመጣው እና እያልኳቸው ነበር። የእኔ ቤተክርስቲያናችን ከወላጆች ጋር ማገለግላለሁ፣ ከልጆች ጋር ማገለግላለሁ እና ልጆቹን አውቃቸዋለሁ፣ ወላጆችንም አውቃቸዋለሁ። እና አንዳንዴ ወላጆች ስለ ልጆቻቸውም ያስቡት ወይኔ ወላጅ እኔም ወላጅ ነኝ አይደል? ያሳዝናል እኮ የትን ምንም አያውቁም። በጣም እናዝናለን። ብዙ ነገር ለመስራት እንሞክራለን። ስለዚህ አትሸወዱ ወገኖቼ፣ ይልቅ ሳትታክቱ አሁን በምንነጋገረው በሶስቱ አቅጣጫ ከፊት ይልቅ ትጉ፣ ሳትዘናጉ እንደየእድሜያቸው። አንደኛ ሆን ብሎ ማሰልጠን። የመጀመሪያው በመንፈስ ማሳደግ ነው። ሆን ብሎ ማሰልጠን፣ መንፈሳዊ ልምምዶችን ሆን ብሎ ማሰልጠን ያስፈልጋል። ልጅን በሚሄድበት መንገድ ምራው፣ መንገድ ከእርሱ ፈቀቅ አይልም። ሁላችንም የምናውቀው ጥቅስ ነው። ሆን ብለን intentionally እያንዳንዱን ምክንያት እየተጠቀምን መጸለይን ማስለመድ፣ ማመስገንን ማስለመድ፣ መስጠትን ማስለመድ፣ መንፈሳዊ ልምምዶችን አሁን ሁልጊዜ ኑ እንጸልይ ምናምን ብላችኋቸው አይደለም። እሱ እንዳለ ሆነ የቤተሰብ መሰዊያ ለእነሱ ስትሉ ሳይሆን የቤተሰብ መሰዊያ ካላችሁ ጥሩ ነው። ከሌላችሁ መጀመሪያ መሰዊያው ይሰራ፣ ቋሚ መሰዊያ። እና ያው እናንተ በጣም ስለምትጸልዩ ታውቃላችሁ ብዬ ነው ወደ እሱ አልገባበትም። እየሄዳችሁም ሊሆን ይችላል፣ የሆነ ነገር ሲጎላቸውም እያላችሁ ኑ እንጸልይ፣ እስቲ እንጸልይበት፣ መዘመርን ሆን ብለን እያንዳንዱ ምክንያት መጠቀም ያስፈልጋል። ልጆችን ሆን ብሎ መንፈሳዊ ልምምድን ማሰልጠን ያስፈልጋል። ባህል እንዲሆንላቸው፣ ነገ ሲቸግራቸው ቶሎ የሚይዙት ነገር እንዲሆን አይደለ? መንፈሳዊ ነገር ህይወታችንን ምንገልጠው በተለያዩ ልምምዶች ነው። እንጸልያለን፣ መጽሐፍ ቅዱስ እናነባለን፣ እንዘምራለን፣ እንሰጣለን አሉ አይደለ? እነዚህን ነገሮች ማስለመድ ያስፈልጋል። ሆን ብለን ሁልጊዜ ሆን ብለን እንደሆነ እንዳይገባቸው ያስፈልጋል። ማለት እንዳናሰለቻቸው። ግን እኛ ግን እያንዳንዷን ቀልዷንም ጨዋታዋንም ወላጅ አያት የሰው ልጆች ብትጠብቁ ቤተክርስቲያን ማሰልጠን ሆን ብሎ የወላጅነት ትልቁ ቁልፍ ሆን ብሎነት ነው። ሆን ብሎነት ነው። እያንዳንዱን ነገር እንደ ነገሩ አለማድረግ ነው። ትንሽ ጊዜ ነው ከኛ ጋር ያሉት፣ የምር ያሉት፣ ልባቸው ሄዶ ከኛ ጋር ሊሆኑ ይችላሉ፣ ግን የምር ያሉት የሚሰሙን ልባቸው የሚሰጡን በጣም ጥቂት ጊዜ ነው። እንደ ምንድን ነው እንደ ጀግና የሚያዩ እንደ መልአክ ምናምን የሚያዩን ጥቂት ጊዜ ነው ያለን። ስለዚህ ያንን ጊዜ በተለይ ትናንሽ ልጆች ያሏችሁ መጠቀም ያስፈልጋል። የልጆች ያሏችሁ ይህን ጊዜ መጠቀም፣ እያንዳንዷን ነገር መጠቀም። ለዚህ ግን አያይዤ ባልገባበትም ምን ያስፈልጋል መሰላችሁ? አብሮ መሆን። በመዞር አይመጣም። አብሮ መሆን ያስፈልጋል። አብሮ ጊዜ ማሳለፍ ያስፈልጋል። አባቶች አብሮ መጫወት ያስፈልጋል። አያቶች አብሮ መጫወት፣ ሂድልኝ ከዚህ እያለን አይደለም፣ ርድረፍበት እያለን እንዴት በስንት ሰዓት እናሰልጥናቸው? አብሮ ጊዜ ማሳለፍ ይፈልጋል። የእግዚአብሔርን ቃልን ስርዓትን ማስተማር። ኤፌሶን 6:4 እናንተም አባቶች ሆይ ልጆቻችሁን በጌታ ምክርና ተግሣጽ አሳድጓቸው እንጂ አታስቆጧቸው ይላል። የእግዚአብሔርን ቃል ማስተማር፣ የእግዚአብሔርን ስርዓት ማስተማር ሳንታክት አሰልችተን አይደለም። ከ6 ሰዓት እስከ 8 ሰዓት የእግዚአብሔርን ቃል እንማር ብለን አይደለም። አሁን ራሱ እነሱ አሳስበው ነበር ይቀመጣሉ አይቀመጡም እያልኩኝ፣ ለነገሩ ደስ ብሎኛል። ቄስ ሳሚ እኔም እንዲሰሙ አልፈለግኩኝም። ማስተማር ያስፈልጋል። በእያንዳንዱ ነገር ሲያጠፉ ልጄ ሰርቆ ሲገኝ ስርቆቱ አይደለም ጉዳዩ ነው እንዴ ወገኖቼ? ነው እንዴ? ስርቆት ከየት ነው የመጣው? ከኃጢአት እኮ ነው። ስለዚህ እንደውም አንድ መጽሐፍ አለ በእንግሊዝኛ፣ አሁን ኤስአይዎች ተርጉሞታል፣ የልጅን ልብ ማድረቅ የሚል። የልጅን ልብ ማድረቅ ያስፈልጋል። አሁን ወደ ልቡ ነው። ጥሩ አጋጣሚ ወንጌልን ለመንገር ጥሩ አጋጣሚ ጸሎትን ለማስተማር፣ ጥሩ አጋጣሚ የእግዚአብሔርን ቃል ለማስተማር። እኛ ግን ወደ ድብድብ ስንሄድ ከዛ ምን አይሰርቅም አይዋሽም እኛ ፊት፣ ነገ ግን በሙስና አንደኛ ይሆናል። ልቡ አልተቀየረማ። ለእኛ ነው performance ነው እያሳየ ነው ያለ ነው። ጌታ ይርዳን ወገኖቼ። የልጆቻችን ልብ ይስጠን። አሜን አሜን። በፍቅር መቅጣት ያስፈልጋል። አሁን የተለያየ ጥግ ነው። ሁሌ እኮ ትናንትናም እንዳልኳችሁ ችግራችን ጥግና ጥግ ነው የምንይዘው አለ እውቀት ስለሚሆን መቅጣት ያስፈልጋል። ልጅን በትር እንደየእድሜያቸው ያስፈልጋል። የ2 ዓመት ልጅ ጋር የ4 ዓመት ሰው ቁጭ ብዬ አልመካከርም፣ ገና ነው፣ ለዛ ጋር አልደረሰም። መቅጣት ያስፈልጋል። በምን? በፍቅር። በፍቅር ማለት የሳቀ ምናምን ማለት አይደለም፣ ማለት ሳይሆን አስተውለን እኛውን እግዚአብሔር እንዴት ነው የሚቀጣ? እኔ አሁን ትዝ ይለኛል፣ ትዝ ይላችሁ ከሆነ ዳዊት የቤርሳቤ ጋር የነበረው ያን ኃጢአት ካደረገ በኋላ ነቢዩ ናታን መጥቶ እግዚአብሔር በነቢዩ ናታን በኩል መጀመሪያ story ነገረው አይደለ? ታሪክ ነገረው ስለ አንድ በግ አይደለ? ከዛ ራሱ ኃጢአቱን እንዲያውቅ አደረገው። ከዛ በኋላ ነው ወደ ቅጣቱ ሄደው። እኛም እንደዛ ነው። አንዳንዴ እኮ ምን እንዳጠፉ አያውቁትም። ሲቀጡ ማማ ተበሳጭታለች፣ አባባ ተበሳጭቷል ነው እንጂ የሚሉት ምን እንዳበሳጨው አያውቁም። የራሱ ችግር ነው ይመስላቸው በአግባቡ ስለማንነግራቸው እንዲገባቸው አድርገን ስለምናስረዳ። እኔ አሁን እንደውም ቢቻል ቢቻል የአባቶች ነው መቅጣት ብዬ አስባለሁ፣ የእናቶችም አይደለም። እና እኔ በራሴ ይህን አንድ ጊዜ ገባኝ። ለምን እኔ ልጄን ስቀጣ፣ ትልቋ ልጄን ስቀጣ፣ ትንሿ ላይ አቆሜያለሁ። ትልቋ ልጄን ስቀጣ እኔም አልቅሼ ጮኬ እኔ ራሴ የሆነ ነገር ነው የምሆነው፣ የሆነ ነገር ሆኜ ነው ምንም ነገር ከእሷ ከተጎዳች ተቀርታ እኔ ተጎዳሁት ይብሳልና አልቻልኩኝም። የሚገርማችሁ ነገር እና በኋላ ላይ ግን አስተዋልኩኝ። መንፈስ ቅዱስ ወደ ልቤ ያመጣው እንዴ የአባት ቦታ ነው። ስለዚህ ከዛ በኋላ ምን አደርጋለሁ? እሱም ደግሞ እኔ ስለምቀጣቸው ትቶልኛል እና ያው እኔ እየመራው ስለሆነ ትቶልኛል። ወንድ ባሎች ስንመራላቸው ተወት ነው የሚያደርጉልን። ትቶልኝ ነበር። ከዛ ግን ነገርኩትና አወራን፣ ይቅርታ ጠየቅኩትና በቃ ከዚህ በኋላ አንተ ነህ የምትቀጣው። ስለዚህ እኔ list አድርጌ እጠብቃለሁ። ሲመጣ ደግነቱ የኔ ባል በጣም አስተዋይ ባል ነው ያለኝ እና ከቀጣ በኋላ ነው የሚጠይቀኝ። ከመቅጣቱ በፊት አይጠይቀኝም። ትክክል fair ባልሆነ ራሱ ልጆቼ እንዲያከብሩኝ ማለት ነው። እና የሚገርማችሁ ነገር እሱ ሲቀጣ አቤት እንዴት እንደሚችልበት በስነ ስርዓት ጊዜ ወስዶ ሌላ ቦታ እንዳይጎዳቸው አድርጎ እንደያሁን ትልቋ 15 ናት አትቀጣም፣ ግን ያው የራሷ መቀጣ መንገድ አላት። ግን አሁን በቃ እንደዛ ነው። አሁን ተቀያየረ። ድሮ እኔን ነበር በጣም የሚፈሩት ያለ ቦታዬ እኮ አይደለም እኔ አይደለም መፈራት ያለብኝ። ከዛ አሁን ግን እሱ በጣም ይፈራል፣ በጣም ይፈሩታል፣ ያከብሩታል። በፍቅር መቅጣት ዕብራውያን 12:11 ላይ ቅጣት ሁሉ ለጊዜው የሚያሳዝን ደስ የሚያሰኝ አይመስልም፣ ዳሩ ግን በኋላ ለለመዱት የሰላምን ፍሬ እርሱም ጽድቅን ያፈራላቸዋል። ደግሞ ምንቀጣው ፈሪሃ እግዚአብሔር ብለናል አይደለም? እኔ እናቴ ስታደርገው ያየሁትን ነገር የኔ ልጅ ስላደረገች አይደለም የምቀጣው፣ ወይ እንጀራ በአግባቡ ስላልጋገረች አይደለም የምቀጣው፣ አይደለም። ጉዳዩ ይሄ እዚህ ጋር ጥሷል አልጣሰም ነው። እንደ እግዚአብሔር ቃል ነው የምትቀጡት ወገኖቼ፣ ወይስ የእናንተ ፍላጎት ስለተነካ እናንተ ልክ ነው ያላችሁት ነገር ስላልተስማሙ ልጆቹ አይደለም። እሱ ፈሪሃ እግዚአብሔር ያለውን ልጅ ፈሪሃ እግዚአብሔር ያለውን ዘር ለእግዚአብሔር አያቀርብም። በእምነት መራመድ እኛ ራሳችን በእምነት እየተራመድን፣ በእምነት ማለት እምነት ሁልጊዜ ከድርጊት ጋር ሆናል አይደለ? አይደለም። እምነት የሚባል የምንለው ከእግዚአብሔር ጋር ባለን ግንኙነት ማለት ነው። ድንገት አይደለም ማምነው። በነገራችን ላይ ከእግዚአብሔር ጋር ያለኝ ግንኙነት ራሱ ምንድን ነው? በምንድን ነው ከእግዚአብሔር ጋር? በእምነት ነው የምገናኘው። በእምነት መራመድ ማለት እሱ ነው። እና ምን ይላል? እኔም ዛሬ አንተ የማዘውን ቃል በልብህ ያዝ፣ ለልጆችም አስተምረው፣ በቤት ስትቀመጥ፣ መንገድም ስትሄድ፣ ስተኛም ስትነሳም። እየኖርከው ማለት ነው። እየኖርከው እየኖርከው ስታይ ሲተኛው እንዴት ያስተምራል? ግን እየኖርከው ከዛ እየነገርካቸው ይህ ማድረገው እኮ ለዚህ ነው፣ መሰዊያ እኮ ምሰራው የሚላቸው ይመስለኛል፣ የሚለው ይመስለኛል አብርሃም ለይስሐቅ። ይህን ይህን እኮ ስለሆነ ነው። እኔ እኮ የእኛ ቤት እኮ ልጅ እኮ የሚገረዘው የእግዚአብሔር የቃል ኪዳን ምልክት ስለሆነ ነው። እግዚአብሔር እኮ ነው እንዲህ ያለኝ። እግዚአብሔር እኮ ነው። መንገድ ላይ ደግሞ ሲሄድ እኔ ትዝ ይለኛል ከሳራ ጋር ያኔ እግዚአብሔር ውጡ ሲለን ስንወጣ፣ እግዚአብሔርን ታምነን ስንወጣ እንደዚህ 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 በእግዚአብሔር መንገድ ያደረገልኝ። በእምነት መራመድ ያልኖርንበትን አንንገራቸው። ቅድም እንዳልኩት ድካማችንንም በግልጽ እንንገራቸው። አሁን ከባህላችን ውጣ። ባህል የእግዚአብሔርን መንግስት አይሰራም። የእግዚአብሔርን መንግስት አያበዛ፣ አያሰፋም። ወንጌልን አይሰብክም። ይሰብካል እንዴ? ሰው እኮ ነው። የሰው ወግ ምን ያደርጋል? ከሰው ወግ እንውጣና ለልጆቻችን እውነተኞች እንሁን ነገሮቼ፣ እውነተኞች እንሁን። በእምነት ውስጥ መውደቅም መነሳትም እንዳለ ይማሩ። አሁን አንዳንድ አስተማሪዎች፣ እኔ አልስማማም ከነሱ ጋር ግን እንዳትናገሩብኝ፣ ምን ይላሉ? ስትጣሉ ልጆቻችሁ አትጣሉ ይላሉ። እና እኔ ግን በእሱ አልስማማም። ለምን አልስማማም? ልክ ነው። ልጆቻችንን በሚጎዳ መንገድ እንደሱ መጣላት ነው የለብን። በነገራችን ላይ ልጆቻችን በሚጎዳ መንገድ እንደ እንስሳ መጣላት የለብንም። እውነት ነው። ግን ልጆች መጣላትም መጋጨትም መታረቅም እንዳለ ማወቅ አለባቸው። ትዳር እንደሱ ነው። የሌለ ተረት ተረት እኮ ነው የሚሳለላቸው። የሌለ ተረት ደግሞ በዘንድሮስ ቤት ደግሞ የት ነው ሄደን የምንጣላው? ስን በጣም ሁሌ ግራ የሚገባኝ ልጆች እኮ በጣም smart ናቸው። ፊታችን ያያሉ፣ ስንኮራረፍ ያውቃሉ። ስንዋሽ ግን አደገኛ ነው። ውሸትን እያስተማርናቸው ነው ወገኖቼ። ውሸትን ይማራሉ፣ ግብዝነትን ይማራሉ። የሌለ ተረት ተረት እንተርክላቸዋለን። ሁሉንም መማር አለባቸው። አንዳንዴ በኃጢአት የወደቅንበትን አንነግራቸው። ሁሌ ድላችን ነው የምንነግራቸው። ከዛ እነሱ ይሞክሩና ይቸገራሉ። ወገኖቼ ጥፋታችንን እንንገራቸው። እኔ አጥፍቼ ነበር እንበል፣ honest እንሁን። ልጆች ሰዎች ናቸው። እስቲ ከጎናችሁ ላለው ሰው ልጆች ሰዎች ናቸው በሉ። ያውቃሉ። እሺ፣ አትሸውዷቸው። በነፍስ ልጆችን ማሳደግ፣ ነፍስን ከማሳደግ በፊት ማዳን የሞተ ነፍስ ነው ያድርጓል። ነፍስን ከማሳደግ በፊት ማዳን ያስፈልጋል። ጌታ ኢየሱስን አንዱ ትልቁ ኃላፊነታችን ወንጌልን የምንሰብከው ከልጆቻችን ጭምር ነው። ብዙ ጊዜ በኢየሩሳሌም፣ በሰማርያ እስከ ምድር ዳርቻ። በኢየሩሳሌም ውስጥ ምን አለ? የኔና የእናንተ ቤት እኮ አለ። የኔና የእናንተ ቤት አለ። ሁሌ ይረሳናል። ደጅ ነው ትዝ የሚለን። ወንጌል outreach ጥሩ ነው፣ ያስፈልጋል። ግን ደግሞ ቤታችን ያስፈልጋል። ለዚህ ልጆቻችንን ተግተን ጌታን የእውነት የግል አዳኛቸው አድርገው እንዲቀበሉ ተግተን ወንጌልን መንገር አለብን። እንጠየቅበታለን። By the way እንጠየቅበታለን። ተግተን ወንጌልን መንገር አለብን። ማዳን አለብን። የዳነች ነፍስ ደግሞ እንደ ማንኛውም እንደምናደርገው መጠመቅና ደቀ መዝሙር ደግሞ ማደግ አለበት። መጠመቅ የቤተ ክርስቲያን ስራ ነው። ደቀ መዝሙር ማድረግ ግን በዋነኝነት የቤተ ክርስቲያን ስራ አይደለም። ማዳንም ወደ ጌታ ማምጣትም ልጆችን የቤተ ክርስቲያን ስራ አይደለም። የወላጆች ስራ ነው። የአያቶች ስራ ነው። በዙሪያቸው ያሉ ሰዎች ስራ ነው። በተለይ በዋነኝነት ግን የወላጆች ስራ ነው። እኔ ያልሰራሁባትን ልጄ ቤተ ክርስቲያን ሊሰራላት አይችልም። እኔ አፈርሰዋለሁ። ለምን? ብዙ ሰዓት ያለው እኔ ጋ ነው። የእኛ ትልቁ ተግዳሮት፣ የ Sunday school አስተማሪዎች ትልቁ ተግዳሮት እኮ ይሄ ነው። ምን እነሱ በሳምንት አንዴ ለዚህ ሰዓት ሊያውም አስረፍደው ምናምን ለሚያመጣው ወላጅ ከዚህ ሰዓት አግኝተን እኛ ወላጆች ካልሰራን ደግሞ ሳምንቱ ሙሉ የሚያገኛቸው ካልሰራ ምን ማድረግ እንችላለን? ምን በእርግጥ እግዚአብሔር በምሕረቱ መቼስ ይታደጋቸዋል። ግን ብዙ ጊዜ አይደለም፣ አይደለም። አሁን በቀደም አንድ ሌላ ስልጠና ነበረን ወጣቶች እና የክርስቲያን ትምህርት ቤት ውስጥ ነው የሰጠነው ስልጠናው። እና ወጣቶች ናቸው፣ ከእነሱ አደግ አደግ ያሉ ጎልማሶች young adult ምንላቸው እንዲሰጡን ያደረግነው እና ተደንቀው መጡ። ምን ደነቃቸው መሰላችሁ? የክርስቲያን ልጆች ናቸው ማለቴ የምር የክርስቲያን ልጆች ናቸው። የአገልጋይ ልጆች፣ በጣም ታዋቂ ሰዎች ልጆች፣ የክርስቲያን ልጆች፣ እንዴትም የክርስቲያን ትምህርት ቤት ነው። እና እኛ እኮ አሉ ከሰጠናቸው manual ይልቅ፣ ያው ስለ ቅድስና ስለ purity ነው የምናስተምረው፣ እና ከሰጠናቸው manual ይልቅ መጽሐፍ ቅዱስ ማስተማር ነው ጊዜያችን የፈጀው። ልጆቹ መጽሐፍ ቅዱስ አያውቁም። ደንቋቸው ማለት ነው። መቀለኛ የነገሩን አንዱ feedback ይሄ ነው። ታሪክ አያውቁም፣ story ታሪክ አያውቁም። እሱን ስናስተምር የመንፈስ ቅዱስ ትንንሽ ልጆች አይደሉም። ከ12 እስከ 19 ዓመት ያሉ ልጆች ናቸው። የመንፈስ ቅዱስ ማደሪያ የሚባል ነገር አያውቁም። ዘላለማዊ ሕይወት በአግባቡ ምንድን ነው የምናደርገው፣ እንዴት ነው የምናደርገው እያሉ በቃ ልጆቹ የሚሰጣቸው manual አለ፣ የጊዜ ጥበት አለባቸው። ይሄን ስናስተምር ቁጭ ብለን አሉ ደቀ መዝሙር ማድረግ የእኛ ስራ እኮ ነው ወገኖቼ፣ የየቤታችን ስራ ነው። የእግዚአብሔርን ቃል ማያቅ ትውልድ ታዲያ እንዴት ነው ደቀ መዝሙር የሚሆነው? መጽሐፍ ቅዱስን ማያቅ ትውልድ፣ የአብርሃምን ታሪክ ማያቅ ትውልድ፣ የአልዓዛርን መቃብር የመሞትና የመነሳት ጉዳይ ማያቅ ትውልድ። እሺ፣ ነፍስ የእውቀትና የስሜት የፈቃድ ውቅር ናት። ስለዚህ እነዚህ ሁሉ ላይ መስራት አለብን። ያው የወላጆች ስልጠና ስናዘጋጅ እንግዲህ በነቄሳይ በኩል ልካለን። አሁን እኛ ጊዜ የለንም፣ ግን ያደገች የበሰለች ለጌታ የምትጠቅም ነፍስ አንደኛ በእውቀት የበለጸገች መሆን አለባት። በስሜት የበሰለች፣ ፈቃዷን ለአምላኳ ያስገዛች። ተንትኜ አላሳያችሁም፣ ግን በእግዚአብሔር ቃል አሳያችኋለሁ። በእውቀት የበለጸገች ማለት ዳንኤል 1:3-4 ላይ PhD ያዘች ማለት አይደለም። እሱንም ያጠቃልል ይችላል። ግን 1:3-4 ላይ ንጉሱ ነውር የሌለባቸው ነው። አንደኛ የእውቀት መገለጫ ሕይወት ነው። በነገራችን ላይ በቀደም አንድ ምሳሌ ሰማሁ። አንድ ፓስተር እና አንድ environmental የአካባቢ ምንድን ነው ይባሉ ተሟጋች ሳይንቲስት አንድ ላይ ይሄዳሉ በበረራ ላይ። እና አብረው እየበረሩ እያለ ያኛው ተምረሃል ምናምን ምንድን ነው የምትሰራው ምናምን፣ እኔ ፓስተር ነኝ፣ ቤተክርስቲያን ላገለግል እየሄድኩ ነው ይለዋል። እኔ ግን የሚገርም ነገር ከእንትን ከእንትን PhD አለኝ አለው። እንትን እንትን ዲግሪ አለኝ፣ እንትን እንትን ተምሬያለሁ እንዲሁ ሲለው ግማሽ መንገድ ሄዱ። ከዛ ያወሩ እየጫወቱ መካከል ላይ የአካባቢ ሳይንቲስት ነኝ ያ ሁሉ የተሸከመው ሰውዬ ሲጋራ ወጥቶ ማጨስ ጀመረ። ከዛ አንተ ሳታጨስም ሲለው አይ እኔ አካባቢውን በተግባር እጠብቃለሁ አለው ፓስተሩ። እናም ምንም ጥቅም የለውም፣ የማንኖርበት ነገር ምንም አይሰራም። ስለዚህ ነውር የለባቸው መልከ መልካሞቹ። አሁን እዚህ ጋር ስለ ፊት ቁንጅና አይደለም የሚያወራው፣ presentable የሆኑ፣ ለሰው ፊት የሚቀርቡ፣ ከሰው ጋር የሚግባቡ። የዳዊት እኮ መስፈርት ነበር። ትዝ ይላችሁ ከሆነ ለሳኦል አቤኔር ሲነግረው ስለ ዳዊት መጥቶ ሙዚቃ መሳሪያ እንጫወት ሲነግረው አንዱ የጠቀሰው መልከ መልካም መሆን ነው። እና እዚህ ጋር ቃሉን ሄዳችሁ ብታዩት presentable ናቸው፣ የሚቀርቡ ናቸው፣ በጥበብ ሁሉ በጥበብ የተሞሉ ናቸው። ጥበብ ማለት ኃይልን ሳናበዛ አንድን ነገር መከወን ማለት ነው። መክብብ 10:10 ላይ እንደሚናገር ጥበብ ማለት እዛ ላይ መክብብ 10:10 ላይ እንደሚናገረው ቢላ እንደመሳል፣ መጋዝ እንደ ምንድን ነው መጥረቢያ እንደመሳል ማለት ነው። ማጭድ መሳል። ካለዛ ያልተሳለ ቢላ ምንድን ነው የሚያደርገው? ያደክማል። እውቀት ብቻውን ጥቅም የለውም፣ ጥበብ ከሌለ ያደክማል። ጥበብ ማለት እሱ ነው። ብልሃተኞች፣ skillful፣ ብዙ ክህሎት ያላቸው፣ የሚጠቅሙ፣ resourceful፣ አስተዋዮች፣ ነገሮችን ማስተዋል ማለት ነገሮችን በዝርዝር ማየት ማለት ነው። ነገሮችን በዝርዝር የሚያዩ፣ ዝም ብለው በዕውር ድንብር ማይራመዱ የሆኑትን፣ በንጉሥ ቤት መቆም የሚችሉትን ብላቴኖች፣ እውቀት የሚሞላባቸውን እነዚህ ጠቅሱታል ብዬ ስላሰብኩ የዘለልኩት። በንጉሥ ቤት መቆም የሚችሉት፣ በኃያላን ፊት መቆም የሚችሉትን፣ በነገስታት ፊት መቆም የሚችሉትን፣ በታላላቆች ፊት መቆም የሚችሉትን ማለት ነው። በእውቀት ማሳደግ ማለት በስሜት የበሰለች። ዘፍጥረት 39:7 ጀምሮ አነባለሁ። ከዚህ በኋላ እንዲህም ሆነ፣ የጌታው ሚስት በዮሴፍ ላይ ዓይኗን ጣለች፣ ከኔም ጋር ተኛ አለችው። ዮሴፍ እዚህ ጋር የመጽሐፍ ቅዱስ አዋቂዎች እንደሚናገሩት ከ17 እስከ 19 ዓመት ነው ተብሎ ይገመታል። እርሱም እምቢ አለ። ለስሜታቸው ማይገዙ ወጣት ነው። 17፣ 19 አስቡት። የነገስታት ደግሞ ያኔ እንትን እንደዚህ ሚስቶች ደግሞ ቆንጆ ቆንጆ ናቸው፣ የሚስቡ የሚስቡ ናቸው። ወጣት ነው። እንደ ማንኛውም ወጣት ፈተና አለበት። እንደ ማንኛውም ወጣት ቆንጆ ሴት ይወዳል። ነገር ግን ምን አለ? ለስሜቱ አልተገዛም፣ እምቢ አለ። ከዛ ለጌታው ሚስት እንዲህ አላት፣ እነሆ ጌታዬ በቤቱ ያለውን ምንም ምን የሚያውቀው የለም፣ ያለውንም ሁሉ ለእኔ አስረክቦኛል። ለዚህ ቤት ከእኔ የሚበልጥ ሰው የለም። ሚስቱ ስለሆንሽ ከአንቺም በቀር ያልሰጠኝ ነገር የለም። እንዴት ይህን ታላቅ ክፉ ነገር አደርጋለሁ? በእግዚአብሔር ቤት እንዴት ኃጢአትን እሰራለሁ? ይህን ነገር በየዕለቱ ለዮሴፍ ትነግረው ነበር። በ social media ጢን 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 እያለ ይገባለት ነበር። ና ፖርኖግራፊ፣ ና እንትን አድርግ፣ ና ምናምን፣ ና masturbation፣ ና ምናምን፣ ና እንደዚህ chat አድርግ ምናምን እያለ ጢን ጢን እያለ በእኛ ቋንቋ፣ በዘመናችን በልጆቻችን ቋንቋ ልንገራችሁ ብዬ ነው። እርሱም ከእርሷ ጋር ይተኛ ዘንድ ከእርሷ ጋር ይሆን ዘንድ አልሰማትም። የማይሰማ ትውልድ፣ የማይሰማ፣ እንዲህ አይነት ነገር አይደለም ገብቶ እንትን ሊል የማይሰማ። እንዲህም ሆነ በዚያን ጊዜ ስራውን እንዲሰራ ወደ ቤቱ ገባ። በቤት ውስጥም ከቤተሰቦችም ማንም አልነበረም። ከኔ ጋር ተኛ ስትል ልብሱን ተጠምጥማ ያዘች። በጓደኞቹ መጣች። በቋንቋ አሁን ቋንቋ ልንገራችሁ፣ በትምህርት ቤቱ መጣች። ኧረ የምን ቅድስና ቅድስና ነው ቅድስና ነው። በዚህ ጊዜ ደግሞ virgin ተኮኖ ይኖራል እንዴ? ኧረ በእናትህ ያለፈበት ነገር ነው። ጥምጥም ጥምጥም። እርሱ ልብሱን በእጇ ትቶላት ሸሸ፣ ወደ ውጭ ወጣ። በስሜት ለስሜታዊ ጥያቄዎች እምቢ የሚል፣ የማይሰማ፣ ትቶ የሚሸሽ፣ ምንም አይነት privilege ቢኖረው ይሄ ማለት ነው። በስሜት የበሰለች ማለት ፈቃዷን ለአምላኳ የሰጠች። ትዝ ይላችሁ ከሆነ ጌታ ኢየሱስ እነ ማርያም መንገድ አብሯቸው የነበረ መስሏቸው ካጡት በኋላ ከተመለሱ በኋላ በመቅደስ ከሕግ አዋቂዎች ጋር ሲነጋገር፣ ከመምህራን ጋር ሲነጋገር አገኙትና ምን አላቸው? ብላቴናው ኢየሱስ 12 ዓመቱ ነው ኢየሱስ በነገራችን ላይ 12 ዓመት አያችሁ። ምን አላቸው? ስለምን ፈለጋችሁኝ? በአባቴ ቤት እሆን ዘንድ እንዲገባኝ አላወቃችሁም አላቸው። የኔ ዋና ጉዳይ my father's business ነው ያለው። By the way የኔ ዋና ቢዝነስ፣ የኔ ዋና ጉዳይ የአምላኬ ቤት የአባቴ ቤት ጉዳይ ነው። የአምላኬ ፈቃድ፣ የአምላኬ ሀሳብ፣ የአምላኬ አጀንዳ፣ የአምላኬ ቃል። የ12 ዓመቱ ኢየሱስ ፈቃዷን ለአምላኳ የሰጠች። በስጋ ልጆችን ማሳደግ ይጠበቃል። እኔ ማርያም ግርም ከሚሉኝ እህቶች መካከል፣ ሴቶች መካከል የኢየሱስ እናት ማርያም ናት። ሉቃስ 2:7 የወለደችው የሰማይና የምድር ጌታ መንፈስ ቅዱስ የጸነሰችው ግን የበኩር ልጇን ወለደች፣ በመጠቅለያም ጠቀለለችው እንደ ማንኛውም እናት። ኧረ የኔ ልጅ እኮ ብርድ አይነካውም አላለችም። ጌታ ተናግሮኛል ተቀበልኩት አይደል እንዴ? ጌታ ራሱ ያሳድገዋል።
በእንግዶችም ማደሪያ ስፍራ ስላልነበራቸው በግርግም አስተኛቸው። ማርያም የሚገባውን ነገር ሁሉ አድርጋ ነው ያሳደገችው። የሚያስፈልገውን አጥብታ አምጣ ወልዳ ለአካላዊ እድገታቸው የሚያስፈልገውን እንክብካቤ ሁሉ በትጋት ማቅረብ ግዴታ ነው ወገኖቼ። ለዚህ ነው በላይ በላይ ባይወለድ ብለን የምንለው። ይህ ሁሉ ነገር ያስፈልገዋል አንድ ልጅ። እንዴት ነው በላይ በላይ ወልጄ እንዴት ነው የሚሆነው? Of course የእግዚአብሔር ምሕረት አለ፣ የእግዚአብሔር ጸጋ አለ። ጠይቁ። እግዚአብሔር ሆይ አላወቅኩም ነበረ፣ አልቻልኩም ነበረ፣ ምን ላድርግ፣ እንዴት ላድርግ በሉት። ጥበብ አለው እግዚአብሔር። ግን ችላ አትበሉ፣ ችላ አንበል ወገኖቼ። እሺ የጨረስኩኝ ነው። ሶስት ነገር ተናግሬ እጨርሳለሁ። ልጆችን በሁለንተና ለማሳደግ የአባት ድርሻ። ጥቅሶቹን አላነብም፣ እናንተ አንብቡት። ለቄስ ሳሚ እልካለሁ ሁለቱንም፣ የትናንትናው የዛሬውንም presentation። መባረክ፣ አባቶች ልጆቻችሁን ባርኩ። ሳትባርኩ አትውጡ። ባርኳቸው። Daily መከናወን ይሆንላችኋል። ከጠላት ይጠበቃሉ። ያንተ ድርሻ መባረክ ነው። ባርክ ባርክ ልጆችን፣ ተጠንቀቅ። ዛሬ የጾም ጸሎት አለብኝ ብለህ በጠዋት አትውጣ። በተኙበትም ባርካቸው ቢያንስ every day። ይሄ የእስራኤላውያን ባህል ነው። የእስራኤላውያን ባህል ነው። እና እኛ ይህን ከተማርን በኋላ ቤተክርስቲያናችን ከዚህ በኋላ እኔ በጣም ቆየን እንጂ አንድ 7 6 ዓመት ሁሌ ከጥሞና ከ devotion ሁሌ ጧት ጧት የቤተሰብ መሰዊያ ያለን እኛ ቤት እና ሁሌ በባለቤቴ በረከት ነው ቀኑ የሚጀምረው። ይባርከናል፣ እኔንም ልጆቹንም። ዛሬ ጉዳዩ ልጆች ስለሆነ ባርክ፣ አትርገም፣ ይህ አንተ አትረባም አትበለው፣ ጠንቀቅ። የምትናገረው ነገር ልጅ ላይ በጣም ይሰራል። አባት ነህ፣ እግዚአብሔር ይሰማል። እግዚአብሔር በረከትን ይሰማል፣ ሰይጣን ደግሞ መርገምን ይሰማል። ተጠንቀቅ፣ ተጠንቀቅ። የምትናገረውን ነገር ችላ አትበል። የትኛውም አገልግሎት አይበልጥም። By the way የትኛውም ኑ እንዋቀስ ይላል መጽሐፍ ቅዱስ። ኑ እንዋቀስ አይበልጥም። እግዚአብሔር ልጆችን ነው የሚፈልገው። መጀመሪያ የተሰጠ ልጆችን አገልግል። መጀመሪያ ሳትባርኩ አትውጡ። የእግዚአብሔርን ቃል አስተምሩ፣ አስተምሩ ለልጆቻችሁ። እንደ ቅድሙ ስትቀመጡ፣ ስትነሱ፣ ስትወጡ፣ ስትገቡ እያንዳንዱ ምክንያት እናትየው እሷ አላት እመጣለሁ። ያንተ ኃላፊነት ነው። በቤተ ክርስቲያን ላሉ ልጆች፣ ወንድሞች፣ አባቶች፣ አያቶች ግድ አስተምሩ፣ ንገሯቸው። መባረኩንም እንደዛው ለሁሉም ልጆች ምሳሌ ሁኑ። ምሳሌ መሆን በመስዋዕትነት ጊዜህን ሰዋ ወንድሜ፣ ፕሮግራምህን ሰዋ ሰዋ። ልጆች በጣም ጥቂት ጊዜ ነው ከአንተ ጋር የሚኖሩት። ምናልባት የልጅ ልጆቻቸው መጠበቅ እድል ያገኛችሁ አያቶች ካላችሁ ሰው ጊዜያችሁ ጊዜ መድቡ። እኔ አባቴ በጌታ አይደለም፣ በጣም ይገርመኝ ነበር። በሳምንት አንዴ ቅዳሜ ቅዳሜ የኛ ቀን ነው። ስብሰባ ካለ ስብሰባ ይዞ ነው የሚሄደው። ግን ብዙ ጊዜ እሺ አይልም። የሚገርማችሁ ነገር ቢያንስ at least ያው ጌታን ባያውቅም ፍቅርን ግን እንድናገኝ ረድቶናል። ዞር በሉ ነው የሚለው፣ እሺ አይልም። መዝናኛ ቦታ ለብቻው አይሄድም። ራሱ የሰፈር እድር አልነበራቸውም እናትና አባቴ። ነገራችን ላይ ልክ እንደነሱ ተመሳሳይ እድሜ ልጆች ያሏቸው ጓደኞቻቸው ጋር ነበር እድራቸው። ስለዚህ የትኛውም ስብሰባ ሲኖር ይዘው እንዲሄዱ ማለት ነው። እና እንደውም ብዙ ጊዜ ይወቅሳል። የኔ ጓደኞች ቤት ሲመጡ ከወለድኩኝም በኋላ እሱ ጋር ነበር ከተወሰነ ጊዜና ልጆቻችሁስ ይላል፣ ዛሬ የእረፍት ቀን አይደል እንዴ? ለምንድን ነው ልጆቻችሁን ያለዛችሁት ይል ነበር። ወገኖቼ እሱ እንኳን ጌታን ሳያውቅ መስዋዕትነት ከፍሏል። ፕሮግራሜ፣ ጉዳይ፣ የኔ ነገር፣ የኔ እንትን። ወንድሞች እባካችሁ እባካችሁ ልጆቻችሁን አገልግሉ። እባካችሁ ትውልድን አገልግሉ። ልክ ለቤተ ክርስቲያን እንደምትሰጥ ተሰጡ ለቤታችሁ። እባካችሁ ይብቃን። ትውልድ እኮ አጥተናል፣ ሰውተናል፣ ተቀምተናል። ይብቃን፣ ይብቃን ወገኖቼ፣ ተመለሱ ወደ ቤታችሁ። ጊዜ ስጡ ለልጆቻችሁ፣ ቀን መድቡ።
ደግሞ ከፈለጓችሁ ተገኙላቸው። አልችልም አልችልም፣ እኔ ጌታ ጠርቶኛል። እንዴ ጌታ ለአብርሃምን ጠርቶት ነበር፣ ለአባትነት ጠርቷችኋል። አባትነትም ጥሪ ነው፣ ትጠየቁበታላችሁ። የሚያስፈልጋቸውን ለማቅረብ በመትጋት ግድ ነው። ማደግ አለባቸው። ምግብ መብላት አለባቸው። ሰላማዊ የተረጋጋ ከባቢ ያስፈልጋቸዋል። አይምሯቸው መጠበቅ አለበት። ልጆች በጣም ከባድ ስራ ናቸው ወገኖቼ። ትውልድ ከባድ ስራ ነው። ትናንትና ብያችኋለሁ። ያልዘራነውን ከየት ነው የምናመጣው? አክብረኝ የምትለው የት አክብረኸው ነው አንተ? ተገኝልኝ የምትለው የት ተገኝተህለት ነው? ከባህልና ከወግ እንውጣ። የእናት ድርሻ በእግዚአብሔር ቃል መምከር ነው የኛ ስራ፣ ማስተማር አይደለም። መምከርና ማስተማር ይለያያል። አሁን እኔ እያስተማርኩ ነው፣ እየመከርኳችሁ አይደለም። ጠጋ ብላችሁ ቀስ ብላችሁ እያሻሻችሁ እግረ መንገድ አብራችሁ እየሰራችሁ ቀስ ብለሽ ተረጋግተሽ መምከር፣ መማለድ። እናንተ ትማልዳላችሁ ጎበዞች። አሁን ቀጥሉ፣ ማልዱ። በማለማመድ ማለማመድ፣ ህይወትን ማለማመድ፣ በቃ የእግዚአብሔርን መንገድ ማለማመድ። በጣም የተሻለ ትዕግስት አለን። By the way ጎበዝ። ለዚህ ነው ብዙዎቻችን የምናስጠናው አሁን እናቶች ነን። እኛ ቤት አሁን ለምሳሌ በስንት ጊዜ አንዴ ነው የሚያስጠናው። በጣም በጣም ከትንሽ ደቂቃ በኋላ ይከብደዋል። ብዙ ነገር ያደርጋል። የኔ ባል by the way ልጆች ያጥባል፣ ፀጉር ይሰራል የሚባል የወንድ የሴት ስራ የሚባል ነገር የለም እኛ ቤት የለም እያልኳቸው አይደለም። ቤቱ ነው የኔ management ኡ፣ ስራው ላይ ግን ያግዘኛል። እንተጋግዘን ነው የምንሰራው። በጣም በጣም እንዲህ አይነት ባህል የለም እኛ ቤት እና ግን ማስጠናት ትንሽ ከበድ ይለዋል። ረጅም ጊዜ ወስዶ እያለማመደ እየጠበቀ ሲሳሳቱ ደግሞ እየቻለ፣ እኔ ግን እችላለሁ፣ ሰጥቶኛል፣ ማለማመድ እችላለሁ፣ አለማመዳለሁ። መንከባከብ፣ አትጩሁ ልጆቻችሁ ላይ እናቶች ተንከባከቡ፣ ተንከባከቡ፣ ቀፏቸው፣ ሳሟቸው። ያው ወጣት ሲሆን ያስቸግራሉ። እንደ ወጣት ደግሞ ሀግ እንደዚህ ምናምን ግጭት ነው አድርጓቸው። ቀጥሉ። አንዳንዴ ወጣቶች የቤተ ክርስቲያን ሰዎች እባካችሁን እኛ ጋር ይመጡና ሰላም እኮ አይሉንም ይላሉ። እንዳይሉማ ወጣቶች ናቸው። ወጣትነት እንደዛ ነው። በነገራችን ላይ አይሉ በግድ ለምን ሰላም አትሏቸው እናንተ እንደሱ ሳትሉ አንቺ ሰላም አትይም ምን ትሆናላችሁ እናንተ ሰላም እንዴት ምላሽ እንጠብቃለን? ይገርማችሁ ግን ወጣቶች ያውቃሉ፣ የሚወዳቸውን ያውቃሉ፣ የሚያስብላቸውን ያውቃሉ፣ የሚፈርድባቸውን ያውቃሉ። የእናትነት ሌላው ሚና እንኳን እኛ መንፈስ ቅዱስ ያለን ሌላውም የተሰጣ ሌሎቹም እናቶች አላቸው። ንቁዎች ነን። በነገራችን ላይ ሳይንስን አደጋ ከሩቅ ነው የምናሸተው። አባቶች አታካብጂ፣ ዝም ብለሽ አንቺ አትበላት፣ ተታውቃለች። በነገራችን ላይ የተነገራት ነው ይመጣል። መንፈስ ቅዱስ ደግሞ ሲኖር የበለጠ ንቂ፣ አዳምጭ። ዜና ምን እየሆነ ነው? ለመንቃት አንዱ ነገር ለማለድም እኮ መረጃ ያስፈልጋል። እኔ አሁን ባለፈው ቄስ ሳይ በጣም ብዙ ነገር ነው የነገረኝ። ያለ መረጃ አትማልዱም አይደለም? ታዲያ ልጆቻችሁን ዓለም ካላወቃችሁ እንዴት ነው የምትማልዱት? ወቁት፣ ንቁ ንቁ ሁኚ እህቴ። ጊዜሽን በመባከን እንደ ማርታ 50 አይነት ምግብ በመስራት እንትን አትበይ፣ አታባክኚ። አንድ ሁለት አይነት ይበቃቸዋል። ተመጣጠነ ምግብ ነው የሚያስፈልጋቸው። እውነቴን ነው። ይልቅ ጊዜ ጊዜ ቁጭ በይ፣ ስሚያቸው፣ ሲያወሩ ስሚያቸው። ወንዶች ያስቸግራሉ። ደህና ዋልክ ስትይው ደህና ሊል ይችላል። ችግር የለም አዋሪው ዝም ብለሽ የራስሽን ኑሮ ንገሪው። ከዛ እኔም እኮ ብሎ ይጀምራል። ጊዜ ይፈልጋሉ። ንቁ ሁኑ። በጣም የቅድም እናንተ የጸለያችሁ ነበር። ራስን የማጥፋት rate ጨምሯል። Suicide rate ጨምሯል። ልጆች እኮ መሸሸጊያ ስለሚያጡ ነው፣ አመፀኛ ሆኖ አይደለም ወገኖቼ፣ ሌላ ነገር የሚጋለጡት። የተወደዱ ልጆች፣ ተቀባይነት ያገኙ ልጆች፣ በነገራችን ላይ ቤታቸው ላይ ትኩረት ያገኙ ልጆች ጥናቶች እንደሚያሳዩት በሁሉ ነገር ነው succeed የሚያደርጉት በብዛት ማለት ነው። አንዳንዱ ከኛ አቅም በላይ ሊሆን ይችላል የራሳቸው ፈቃድ ስላላቸው። የቤተ ክርስቲያን ድርሻ ግን ሳልናገር አልሄድም። ብሶት አለብኝ፣ ብሶት አለብኝ። አንዱ ህጉ እንዲወጣ የምፈልገው እኔ ለቤተ ክርስቲያን ነው። አንደኛ ወላጆች ላይ መትጋት፣ የወላጆች ስልጠና መስጠት፣ ወላጆችን ማስተማር። የጋብቻ ትምህርት ስናስተምር እሱም ያው እንደ ነገሩ በእርግጥ በቂ አይደለም፣ ግን የዛሬ 100 ዓመት ያለን ነው የ copy paste እያደረገ የምናስተምረው አይሰራም እኮ ወገኖቼ። በቤተ ክርስቲያን የምታገለግሉ እስቲ እጃችሁን አውጡልኝ። በተለያየ በወንጌላዊነት፣ በመጋቢነት፣ በጸሎት ህብረት፣ በእህቶች ህብረት አታገለግሉም ቤተ ክርስቲያን? እሺ። እኔ የዛሬ 16 ዓመት የተማርኩት የጋብቻ ትምህርት ለአሁን ወጣቶች አይሆንም። እንትኑ መርሁ ይሆናል የእግዚአብሔር ቃል ስለማይቀየር፣ ግን ተግዳሮቶቻችን እኩል አይደሉም፣ አይገናኙም። ግን እንኳን ከእኔ ተውት፣ የኔ የቅርብ ጊዜ ነው የድሮ እያመጣን ነው የምናስተምራቸው። ምንም እንትን እንኳን አንቀይርም እና እሱ ጥቅም የለውም። በእርግጥ ግን እንደው እሱ ላይም ወላጆችንም ልጆች አስተዳደግ መጨመር አለበት። እርጉዞች ሲመጡ ቤት ባልና ሚስት ቁጭ አድርጎ ማስተማር ያስፈልጋል። ስልጠና ማዘጋጀት ያስፈልጋል። ደቀ መዝሙር እንዴት ደግሞ አሉ። የሚገርማችሁ ነገር እኔ ጋር ደውሉልኝ፣ ስልኬን ውሰዱና አሉ። በዚህ ተካኑ አሉ፣ Navigators የሚባሉ አሉ። በጣም ትልልቅ በዚህ በልጆች ላይ የሚሰሩ ጋብዛችሁ ያሰልጥኑ፣ equipped ሁኑ፣ ታጠቁ። ለዚህ ቤተክርስቲያን ሁሌ የጸሎት ኮንፈረንስ፣ የመዝሙር ኮንፈረንስ ይጠቅማል። የወላጆችም ኮንፈረንስ ግን ያስፈልጋል። መትጋት ያስፈልጋል። መጎብኘት ያስፈልጋል። እንዴት እያሳደጉ ነው ማየት ያስፈልጋል። በፍቅር መቀበል። ልጆችና ወጣቶችን ውደዱ፣ በፍቅር ተቀበሏቸው። እባካችሁ አትግፏቸው፣ አትግፏቸው። ፍቅር ይፈልጋሉ፣ ፈገግታችሁን ይፈልጋሉ። አትቆጧቸው። መገሰጽና መቆጣት ይለያያል። በፍቅር ነው ደግሞ የምንገስጸው። በቋንቋቸው የጽድቅን መንገድ ማስተማር። እዚህ ጉባኤ ላይ አሁን ይሄን ትምህርት ቢማሩ አይገባቸውም። እኔም እኮ የተማርኩት እንደነሱ ነው አይደለም። በእኛ ቤተክርስቲያን ላይ ለምሳሌ እኔ ወጣት ሆኜ 16 ዓመት ላይ ነው የሄድኩት እና የዛን ጊዜ ሌሎቹ መካከለኛ እድሜ ስለነበሩ የወጣቶች አገልግሎት አልነበረም። ትልቁ አገልግሎት ላይ ነበርኩኝና ብዙ የሚጎሉኝ ነገሮች እግዚአብሔር ረድቶኝ ያለፍኳቸው ነገሮች አሉ። አሁን እኛ ልጆቻችን ላይ እንዳይደገም ያደረግነው ማለት ነው። ምክንያቱም ወጣቶች መማር አለባቸው በራሳቸው ቋንቋ፣ በእያንዳንዱ ህይወት ለትምህርታቸው መማር አለባቸው። ስለ ግንኙነት መማር አለበት። ተቀደሱ አይባልም። እንዴት ይቀደሱ? ምንድን ነው ራሱ ተግዳሮቱ? ለምን ይቀደሱ? በራሳቸው ሁኔታ ነው ማስተማር ያለብን። እንደየእድሜያቸው ከፋፍለን መትጋት ያለብን። አይቻለሁ እዚያ ለምሳሌ ቤተክርስቲያን I think አለ በቋንቋቸው የጽድቅን መንገድ። ይሄ ማለት አሁን ደግሞ ሌላ የምንለጥጠው ደግሞ አለ ብታየው ደግሞ የጽድቅን መንገድ አለማስተማር፣ ፍቅር ፍቅር ብቻ ጌታ ይወዳችኋል፣ ጌታ ምናምን እያልን ከነሱ ምንም አይጠበቅም። ተስፋ ተስፋ ብቻ እየነገርን እሱም ሌላ አደጋ ነው። የጽድቅን መንገድ ማስተማር። አሁን ችግሩ እነሱ ደግሞ የሚገርማችሁ በተለይ የዚህ ጊዜ ልጆች የእግዚአብሔርን ቃል የተጠሙ ናቸው። በነገራችን ላይ እኔ ባገኘሁት እድል ሁሉ አያችኋለሁ። የሚገርማችሁ ነገር የእኛንን አቀራረቡን አናውቅበትም። ስለዚህ በቋንቋቸው የጽድቅን መንገድ ማስተማር፣ በምሕረት በጸጋ በርኅራኄ ማቀፍ። እኛም ወድቀን እየወደቅን የተነሳን ነው እዚህ ያለ ነው። በብዙ እየወደቅን ጌታ ድካማችንን ሸፍኖልን በምሕረቱ በጸጋው ደግፎ አንፍረድባቸው። ማንን እኛ እነሱ ላይ ልንፈርድ? ሲወድቁ እንሸከማቸው፣ እንገስጻቸው፣ ልክ አለመሆን እንንገራቸው፣ በርኅራኄ ራሩላቸው። ራሩ። እዚህ ጋር አንድ ወጣት አይታየኝም። ለምንድን ነው? ለምንድን ነው? የእህቶች ህብረት ይባላል፣ ወጣት የለም። እንዴት ነው ማንም ይረከበው ወገኖቼ?
ራሩ። እውቀትን፣ ገንዘብን፣ ጊዜን፣ ጉልበትን ማፍሰስ፣ ቤተ ክርስቲያን በጀት መመደብ፣ ለእኛ እንዲህ እንዲህ አይነት አዳራሽ እንሰራለን። ለነሱ የተገኘችዋ ክፍል፣ ለእኛ keyboard እንገዛለን ማለት ነገር ይሄ ለእኛ ነው፣ ለ adult፣ ለእኛ ለአዋቂዎች። ወገኖቼ እንዴት ነው በየአጥቢያችሁ የተመቸ ቦታ አለ ለልጆች ለወጣቶች? ታስቡበታላችሁ። በጀት አለ፣ እውቀት አለ፣ ታሰለጥናላችሁ አስተማሪዎቻቸው፣ ጊዜ ትሰጣላችሁ፣ ጉልበት ይፈሳል፣ ትኩረት አለው። ከየት ይምጣ ታዲያ ትውልድ? ከየት ይምጣ? ሁላችንም ጋር ነው። እኛም በጣም ከባሎቻችን ጋር የመጋቢ ሚስቶች ቤተክርስቲያናችን እንታገላለን። የሚገርማችሁ ነገር ያው እነሱ አንድ ነገር ስለሚያዩ እንዲህ ስለማያዩ ወንድሞች፣ እኛ ግን እንታገላለን፣ አንለቅም። Quality ነገር ካልመጣ ከልጆቻችን ለልጆቻችን አንለቅም። በነገራችን አንለቅም። Keyboard ቢበላሽብን ወይ ራሳቸውን ይሰጡናል እንጂ እውነቴን ነው። ምን ያደርግልናል አሁን እኛ keyboard? ትልቁ ሰው ምን ያደርግለታል? ጌታ ገባኝ ካለ። እነሱ ግን ያስፈልጋቸዋል። የተመረጠ ነገር ያስፈልጋቸዋል። ወጣቶች ናቸው። የተመቸ ነገር ያስፈልጋቸዋል። ቤተ ክርስቲያን እኔ ስለ እናንተ ግድ ይለኛል፣ ያለ እናንተ መቀጠል አለብኝ አልችልም የሚለውን ነገር በተግባር መግለጽ አለባት። በጀት ያስፈልጋል። ልጅ ማሳደግ ውድ ነው፣ ውድ ነው ወገኖቼ። ምሳሌ የሆኑ mentor ኦችን ማብዛት፣ mentorship ያስፈልጋል በየቤተ ክርስቲያኑ። ልጆችን እጃቸውን ይዛችሁ ነው ማሻገር የምትችሉት። ከሩቅ ሆናችሁ እንደዚህ እንደኔ እያስተማራችሁ አይደለም። ስለዚህ ምሳሌ የሆኑ mentor ኦችን ማብዛት፣ ማበረታታት፣ mentorship ላይ መስራት ያስፈልጋል። ወገኖቼ ጨርሻለሁ። እስከ ሶስተኛው ትውልድ እንዲቀጥል እንፈልጋለን። ስለዚህ እንደ አባት፣ እንደ እናት፣ እንደ ቤተ ክርስቲያን ይህን አገልግሎታችንን ቸል ማለታችን ይብቃ። ቸል ማለታችን ይብቃ። ሁላችንም ሆ ብለን እንነሳ። ልጆቻችን እንታደግ፣ ትውልዳችን እንታደግ። የሚረከብ ይኑር። እኛም እንደ ሎይድና ኤውንቄ ከትውልድ ወደ ትውልድ ግብዝነት የሌለበትን እምነት ለማስተላለፍ እንድንችል ጌታ በነገር ሁሉ ይርዳን። ጌታ በነገር ሁሉ ይርዳን። እስቲ ሁላችንም በእግሮቻችን እንቆማለን። ዛሬም ከንስሐ ነው የምንጀምረው። ከንስሐ ነው የምንጀምረው። እስቲ እንጸልይ። ቅድም ስጸልዩ እንደነበር አይቻለሁ፣ ግን አሁን ደግሞ በዚህ በገባን እውቀት እንጸልይ። የትውልድ ዕዳ አለብን ወገኖቼ። ቤተ ክርስቲያን የትውልድ ዕዳ አለባት። ያባከነችው ትውልድ አለ። አሳልፋ ለአውሬው የሰጠችው ትውልድ አለ ወገኖቼ። በማይረባ ነገር አግዳ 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 ራሷ ባልኖረችበት ማለት ነው። እኛው ታላላቆች ባልኖርንበት ነገር አግደን አግደን ትውልድን አጥተናል። ጌታ ሆይ ይቅር በለን። ጌታ ሆይ አላስተዋልንም። ቤተ ክርስቲያን ቤተ ክርስቲያን ደጅ ደጅ ስንል ቤታችንን ችላ ብለናል። ልጆቻችንን ችላ ብለናል። ወገኖቼ በእግዚአብሔር ስም በወንጌል ስም ልጆቻችን ዋጋ ከፍለዋል። ይቅር በለን ጌታ ሆይ። እሱ እኮ ለእነሱ ነው የሞተው ወገኖቼ። እሱ እኮ እነሱንም ይፈልጋል። እንተው እንተውና በኋላ ደግሞ ከየት ይምጣ? ካመፁ ከጠፉ ከወጡ በኋላ ጌታ እንደውም በምሕረቱ ይጠበቀን እንጂ ወገኖቼ ይቅር በለን እግዚአብሔር፣ ምሕረቱ ይብዛልን።
መመለስ ይሁንልን። ቤተ ክርስቲያን ትመለስ። በማይረባ ነገር ጊዜ እናቃጥላለን። ይሄ ግን ጊዜ የለውም ወገኖቼ፣ የልጆች ጉዳይ ጊዜ የለውም። ጥቂት ዓመት ነው የሚሰጠን፣ ሁሌ limited፣ በቃ ጥቂት ነው ወገኖቼ። ልጆችን ማገልገል፣ ወጣቶችን ማገልገል እንዴት እኔ በጥቂቱ እድሜ አይቻለሁ። በጣም ደስ ይላል፣ ይሸልማል። በጣም እርካታ አለው። እኔ አሁን እዚህ ከማገለግለው በላይ ወጣቶችን ያገለገልኩበት ዘመን በጣም ነው የምወደው። ይሸልማል ወገኖቼ። ባካችሁ ባካችሁ እንጸልይ። እግዚአብሔር ይቅር በለን፣ መመለስን አድርግልን፣ ማስተዋልን አድርግልን።
ክብር ለእግዚአብሔር ይሁን። ሸክም እየተካፈልን ነው እንደማላጅ። አንዳንዱን ነገር ላንመለስበት አልፈናል። ለማረምም የማንችላቸው ብዙ ያለፍናቸው ነገሮች አሉ። በልጆቻችን ቢሆን፣ አያቶች በልጅ ልጆቻችሁ ቢሆን፣ ግን ቤተ ክርስቲያን ያለችበትን ሁኔታ እህታችን ውስጥ ያለው ምጥ ያሳያል አያሳይም? ምክንያቱም ስራዋ አገልግሎቷ ስለሆነ የምጧን ነው እያካፈለችን የነበረው። እግዚአብሔር ለኢትዮጵያ ቤተ ክርስቲያን ደግሞ መጀመሪያ ለመፍትሄ ማላጆችን ነው የሚያስነሳው። እግዚአብሔር የኢትዮጵያን ቤተ ክርስቲያን ታሪክ ይቀይር። የልጆችን ታሪክ ይቀይር። በነገራችን ላይ እኔ በጸሎት አገልግሎት ላይ ብዙ ዓመት እንደቆየ ሰው ብዙ ሰው ወደ ጸሎት የሚመጣው አንዳንዱ በብሶት ምክንያት ነው። ብሶቱ ደግሞ አንዳንዱ ያለማወቅ ያበላሸነው ነገር ነው። በልጆች ጉዳይ ላይ ያበላሸነው ነገር መልሶ ዋጋ እያስከፈለን፣ ትዳር ውስጥ ያሉ አለመስማማቶች ናቸው ብዙውን ወደ ጸሎት ያመጡት። ይሄ ታሪክ ይቀየር። ከማለድንም ለምድር እንማልድ፣ ከማለድንም ለመሪዎች እንማልድ፣ ከማለድን ለወንጌል መሰራጨት እንማልድ። ቤተሰብ ጤናማ እንዳይሆን ያደረገው እውቀት ማጣት ነው። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ነው የሚለው ቃሉ። ቤተሰብ በጤናማ ሁኔታ ከሌለ ቤተ ክርስቲያን በእርግጠኝነት የለችም። የአውሮፓ ቤተ ክርስቲያን ባዶ የሆነው የቤተሰብ ሕይወት ስላልነበረ ነው። የእኛ ቤተ ክርስቲያን ባዶ ላለመሆኑ ምንም ማረጋገጫ የለንም። እግዚአብሔር ይመልሰን። እግዚአብሔር ይመልሰን። የእኛ የሄድንበት ነገር የልጆቻችን መንገድ አይሆንብን። እኛ ያበላሸነው ነገር የልጆቻችን ተራ አይሆን፣ አይተላለፍ። የኢትዮጵያ ቤተ ክርስቲያን paradigm shift በሆነ ሁኔታ እንድትለወጥ በኢየሱስ ክርስቶስ ስም እንማልዳለን። ስራችን መማለድ ስለሆነ እንማልዳለን። እኛ ያበላሸነው ቤተ ክርስቲያን እኛ ላይ ያልሰራችው በሚቀጥለው ትውልድ ላይ እንዳይተላለፍ በኢየሱስ ክርስቶስ ስም እንለምናለን። እስቲ እጃችሁን ዘርጉና ለዚች ብላቴና እንጸልያለን። ምን አለችን ማለት አሁን ያለችበት ዕድሜ የ16 ዓመት የትዳር ልምድ ግን ስለ ቤተሰብ ምጥ ያላት ሰው እንደሆነች እንዲሁ ይታያል አይደል? ይታያል። ምጧ ይታያል። ስትናገር ይታያል። ያጎበጣት ነገር እንዳለ ይታያል። ሰዎችን ስትመክር፣ ወጣቶችን ስታሰለጥን፣ ከልጆች ከወጣቶች እንደገና አሁን ከቤተሰብ ጋር ያለውን ነገር ይታያል። አንዳንድ ጊዜ ቀመር እንዳይሆን ስለፈለግኩ ነው እሷን የጋበዝኩት። አንዳንድ ጊዜ በደንብ ከዚህ በበለጠ ሁኔታ አንድ ሁለት ሶስት እያሉ የሚያስተምሩ ሰዎች ጠፍተው አይደለም፣ ግን ሸክም ሸክም እንዲጋባባችሁ ነው የምፈልገው። ይሄ ሸክም ለብዙዎች ይጋባ። በዚች ብላቴና ላይ ያልየነው ሸክም በኢየሱስ ስም ይጋባ። እግዚአብሔር በሮችን ይክፈትላት። ይሄ ሸክም ብዙዎችን ያስነሳ፣ ብዙ የቤተ ክርስቲያን አገልጋዮችን ያስነሳ።
የቤተሰብ ነገር በቀመር አይሰራም። ቁጥር 1፣ ቁጥር 2፣ ቁጥር 3 እየተባለ አይሰራም። በመኖር የሚሰራ ነው። እግዚአብሔር ይባርክሽ፣ መንገድሽን ያብዛ፣ በሮችን ይክፈትልሽ፣ የተፈወሰ ትዳር ያሳይሽ። የፈረሱ ትዳሮች ቅጥር አዳሽ ነው አይደል ያለችው? በእውነት እግዚአብሔር ቅጥር አዳሽ ያደርጋት። ትውልዱ አያምልጣት፣ ትውልዱ አያምልጣት። በሮች ይከፈቱላት። የሚዲያ በሮች ይከፈቱላት። የቤተሰብ በር ይከፈትላት። የምክር ደጅ ይከፈትላት። እጦትና እጥረት አያገኛት። የባለትዳሮች በተለይ ደግሞ የሴቶች እንቁልብ በሚል ትምህርት ቤት አላት። እንቁልብ እግዚአብሔር ብዙ ሴቶችን ይስጣት፣ ብዙ ወንዶችን ይስጣት፣ ብዙ ባሎችን ይስጣት፣ ብዙ ሚስቶችን ይስጣት። ሸክሟ ለብዙዎች ይጋባ። ነገ በብዙ ድል የኢትዮጵያ ቤተ ክርስቲያን ታድሳ እንድናይ ጌታ ሆይ እርዳን። ሁሉ ላንተ ክብር ይሁን በኢየሱስ ክርስቶስ ስም። ያው ነገ
ይህ የኢትዮጵያ New Millennium 2000 Prayer Chain የለውጥ ጉበኞች የ24/7 ምልጃ ማዕከል ሳምንታዊ የቴሌቪዥን ፕሮግራም ነው።